ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ዳጉ ፕሮግራም እነሆ ተጀምሯል። በዛሬው ዳጉ ፕሮግራማችን በዋናነት እንግዲህ በ2015 የሁለቱ ምክር ቤቶች የጋራ መክፈቻ ላይ ትኩረት አድርገን እንወያያለን። ከዛም ባለፈ እንግዲህ ባለፈው ዓመት ስለነበረው የፓርላማ ክንውንም እንዲሁ የምናነሳው ይሆናል። በስፋት እንግዲህ በዋናነት የምንመለከተው ጉዳይ ግን ዛሬ የሁለቱ ምክር ቤቶች የጋራ መክፈቻ ይካሄዳል፣ ከሰዓት በኋላ ማለት ነው። በዚህ ላይ ትኩረት አድርገን በስፋት የምንወያይ ነው የሚሆነው። በዛሬው ውይይት አብረውኝ የሚቆዩ ሁለት ጋዜጠኞች አሉ። እንግዶች አይደሉም እነሱ። እዚህ አጠገብ የሚገኘው የምታውቁት ተመስገን እንዳለ እንዲሁም ደግሞ ሰለሞን አበጋዝም በጋራ ውይይት እያደረግን ቆይታ የምናደርግ ነው የሚሆነው። ውድ ተመልካቾች፣ እናንተም በስቱዲዮ ስልክ መስመር 011551 2080 እየደወላችሁ ሀሳብ፣ አስተያየት፣ ጥያቄዎችን ልታነሱ ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ነው። ተመልሰናል። ውድ ተመልካቾች፣ እንግዶቼ ነው የምለው ባልደረቦቼ።
እንዴት ነህ?
መልካም። እንግዲህ ቀደም ብዬ ሳስተዋውቁ እንደነበረ የዛሬ ውይይታችን እንግዲህ በዋናነት በ2015 የፓርላማ የሁለቱ ምክር ቤቶች የጋራ መክፈቻ እንዲሁም ደግሞ የመንግስት ቀጣይ አቅጣጫ በ2015 ምን ምን ጉዳዮች ላይ አተኩሮ ይሰራል በሚለው ላይ እንወያያለን። እንደ መነሻ ግን የ2014 የነበሩ አፈጻጸም ምን ይመስላል የሚለውንም እየተመለከትን ቆይታ እናድርጋለን እና እንደው እንደ መነሻ የሆነንና ዛሬ ከሰዓት በኋላ እንግዲህ የሁለቱ ምክር ቤቶች ስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ የስራ ዘመን የሁለቱ ምክር ቤቶች የጋራ መክፈቻ ከሰዓት በኋላ ይካሄዳል እና መንግስትም በቀጣይ በ2015 ምን ምን ስራዎችን እንደሚያከናውን ይፋ ያደርጋል ተብሎ ይጠበቃል በክብርት ፕሬዚደንቷ በኩልና ይህንን በስፋት በኋላ ላይ እንመለከተዋለን። ግን እንደ መነሻ እንዲሆነን በ2014 በጀት ዓመት መንግስት በእቅድ ደረጃ የያዛቸው ጉዳዮች ነበሩ። እነዚህ ጉዳዮችን እከውናለሁ፣ ከህዝብ ዘንድ የሚነሱ ጥያቄዎችንም ትኩረት በማድረግ ማለት ነው። በዚያ መሰረት የትኩረት አቅጣጫዎችን አስቀምጦ ነበር። ፕሬዚደንቷ በሁለቱ ምክር ቤቶች የጋራ መክፈቻ ላይ ይፋ ያደረጉት ጉዳይ ነበርና ከዛ አንጻር ባለፈው ዓመት የነበሩ የመንግስት የስራ አቅጣጫዎች ምን ነበሩ የሚለውን ከዛ እንጀምርና ቀጣይ ደግሞ ወደ 2015 እንመጣለን። ተመስገን ካንተ ልጀምር።
በጣም ጥሩ። እንግዲህ እንደሚታወቀው በህገ መንግስቱ መሰረት ማለት ነው ሁልጊዜም የመክፈቻ ንግግር የሚደረገው በመስከረም መጨረሻ አካባቢ፣ በአዲሱ ዓመት መስከረም መጨረሻ አካባቢ ላይ ባለው ሰኞ ቀን ነው እና ባለፈው ዓመትም እንደዚሁ መስከረም 24 ላይ ነበረ የፕሬዚዳንቷ ንግግር ያደረጉት። በዚህ ውስጥ እንግዲህ በርካታ ነገሮች ተነስተዋል። በተለይ መሰረታዊ ነገሮች ወደ አራት ነገሮች ብናነሳ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እና መልካም አስተዳደር ጉዳዮች በተለይም ትኩረት የተሰጣቸው ጉዳዮች ነበሩ። በተለይ በኢኮኖሚ ዘርፍ ትኩረት የተሰጣቸው ስናይ አንደኛው ገቢ ማሳደግ የሚል ጉዳዮች ነበሩት። ከገቢ ምንጭን ማሳደግ፣ እንደ ሀገር ያለው ማሳደግ የሚሉ ሀሳቦች ነበሩት። እንደዚሁም የግብርናውን መስኩን ማሳደግ፣ በሌላ በኩል የማዕድኑን ዘርፍ የስራ እድል ፈጠራን፣ እንደዚሁም ደግሞ የግብርናና ማኑፋክቸሪንግ ዘርፉን ማሳደግ የሚሉ ሀሳቦች ተነስተዋል። የሀገሪቱን ሰላምና ጸጥታ ጉዳይ፣ የመልካም አስተዳደር ጉዳዮችን በጥቅል ሁኔታዎች የተነሱበት፣ የማሻሻል ሁኔታዎች የተነሱበት ሁኔታ ያየ ነው። አጠቃላይ የዚህ ውጤቱን ስንመለከተውም በመጠኑም ቢሆን እንግዲህ ሀገራችን በተወሰነ ደረጃ የነበረችበት ሁኔታ የምናስታውሰው ነው። በተለይ የጸጥታ ሁኔታና የአጠቃላይ የሀገሪቱ የደህንነት ጉዳይን ስናየው ስጋት ላይ የነበረበት ሁኔታ ነው የነበረው። አንዳንድ አካባቢዎች ደግሞ ግጭቶችና እንደዚሁም ጦርነት የነበረበት አካባቢ ከመሆኑ የተነሳ ያው እቅዶችን ለማሳካት አንዱ ችግር ሊሆን እንደሚችል፣ አንዱ ምክንያትም ሊሆን እንደሚችል እናየዋለን። ግን በዚህም ውስጥ ሆኖ ገቢን የማሳደግ ሁኔታዎችን ስናይ ውጤቶች የነበሩበት ነው። በተለይ ደግሞ የግብርናውን ዘርፍ ስናየው በአዲስ መልኩ የዚህ የስንዴና የመስኖ ልማትን በአዲስ መልኩ የተጀመረበት፣ እንደዚሁም በተለይ ቀደም ሲል ከውጭ እናስገባቸው የነበሩ ምርቶችን በራሱ የመቀነስ የሚለው እሳቤ ትልቅ እሳቤ ነው። በቀጣይ ደግሞ እንዲሁ ወደ ውጭ ኤክስፖርት እስከ ማድረግ የሚለው ሀሳብ በጽንሰ ሀሳብ ደረጃም በተግባርም ውጤቶች የታዩበት መስክ ነው ማለት እንችላለን የግብርናው መስክ። ሜካናይዜሽንም እንደዚሁ አሁን ቀደም ሲል ለብዙ ዓመታት ተዳፍኖ የቆየና በተለይ ከዚህ በነበረው ስርዓት ውስጥ አንዱ ሜካናይዜሽን የተዳከመበት ሁኔታ ነው። እንግዲህ በተለይ በልምድ እንግዲህ በደርግ ዘመነ መንግስት በምንለው ጊዜ በተለይ የዚህ በስፋት አርሶ አደሩ የሚሰራበት ሁኔታዎች ነው የነበረው ሜካናይዜሽን ማለት ነው። ከዛ በኋላ ግን ሜካናይዜሽን ብዙ ውጤታማ ያልነበረበት ሁኔታ ነው። በሰፊ የማልማት ማለት ነው። በተበጣጠሰ መሬት ላይ የማልማት ሁኔታዎች ነው ለብዙ ዓመታት የነበረው። አሁን እንደ አዲስ በተለይ በዚህ በኩታ ገጠም በምትለው መልኩ ውጤቶች እየታዩበት ያለ ነው። ያው በእኛም መገናኛ ብዙኃን ጭምር እየተዳሰሰ ያለ ነው። ከስራ እድል ፈጠራም አንጻር ስናየው በመጠኑም ቢሆን አሁንም በጣም ሰፊ መሰራት ያለበት ዘርፍ እንደመሆኑ የሚያሳይ ቢሆንም ባለፈው በ9 ወሩ እንኳ ብናየው እንግዲህ ከ3 ሚሊዮን በላይ በአመቱ ውስጥ የስራ እድል እንፈጥራለን የሚለው የነበረው።
ወደ 3.1 ሚሊዮን አካባቢ ዜጎች የስራ እድል ይፈጠርላቸዋል
የሚል እቅድ ነው የነበረው። በእርግጥ የመጨረሻውን የእቅድ ውጤቱን አልተመለከትኩም፣ ግን የ9 ወሩን ስንመለከተው በመጠኑም ቢሆን ውጤታማነቱ የታየበት ነው። ግን አሁንም እሱም እንደዚሁ የራሱ የሆኑ ችግሮች የሚታዩበት አሉ። ለምሳሌ ኤርፖርት፣ የሀገራችንን የኤርፖርት አሰባሰብን ስንመለከተው የስራ እድል ፈጠራ ተፈጥሯል ሲባል ምን አይነት የስራ እድል ፈጠራ ነው? በትክክል እነዛ ስራ እድል የተፈጠረላቸው really ስራ ላይ ነው ያሉት? እንዲህ እንዲህ የሚሉት ነገሮች አንዱ መለኪያው አሁንም ድረስ አወዛጋቢ ቢሆንም በሪፖርቱ መሰረት ግን ውጤቱን የሚያመላክት ነው የሚሆነው። እንደዚሁም ከ592 ሚሊዮን ኩንታል በላይ ይሰበስባል ተብሎ የነበረው እሱም አሁን ውጤቱን ስንመለከተው ውጤታማ እንደሆነ የሚያመላክት ነው እና በአጠቃላይ ስንመለከተው ሀገሪቱ ከነበረችበት አውድ አንጻር ስንመለከተው የተገባውና መጀመሪያ ላይ ፕሬዚዳንቷ ካደረጉት ንግግር እንደዚሁም የቀጣይ መንግስት አቅጣጫ ይሆናል 2014 ተብሎ ከተነሱ አንጻር ስናየው ችግሮች እንዳሉም ውጤቶች ግን በችግሮች መካከል ሆኖ የተገኘ ውጤት ግን ቀላል የሚባል አልነበረም የሚል እይታ ነው ያለኝ።
መልካም፣ እንግዲህ ሰለሞን፣ አሁን ተመስገን ሲያነሳው እንደነበረ በ2014 እንግዲህ በመንግስት ደረጃ የተያዙ እቅዶች የትኩረት አቅጣጫዎች ናቸው ብለው ያስቀመጣቸው ጉዳዮች ነበሩ። ተመስገን የሚያነሳቸው ጉዳዮች የሰላምና ጸጥታ አለ፣ ኢኮኖሚውን እንዲሁ የማስተካከል ጉዳይ አለ። በተለይ ኢኮኖሚ ሲባል ብዙ ነው፣ በጣም ሰፊ ጉዳይ ልናነሳ እንችላለን። የኑሮ ውድነቱ፣ የዋጋ ግሽበትን ማንሳት እንችላለን፣ ብዙ ጉዳዮች። ከዛም ባለፈ በዲፕሎማሲውም ረገድም ፕሬዚደንቷ የዛሬ ዓመት አካባቢ ስናስታውስ በሁለቱ ምክር ቤቶች የጋራ መክፈቻ ላይ ባደረጉ ነገር ዲፕሎማሲውም በጎረቤት ሀገራት ቅድሚያ የሰጠ ዲፕሎማሲ ስራ እንደሚሰራም ጭምር አንስተዋል። እና እንደው አንተ ደግሞ በ2014 የመንግስት አፈጻጸም እንዴት ነበረ? ካስቀመጣቸው ግቦች አንጻርስ ስኬቶቹ እንዴት ይለካሉ የሚለውን እስቲ።
አዎ፣ ቅድም ተሜ ሲለው እንደነበረው ነው። በተለይ የህዝብ ተወካዮች ምክር ቤት እንደምናውቀው በህገ መንግስቱ አንቀጽ 50 ንዑስ አንቀጽ 3 መሰረት እንግዲህ የፌዴራሉ ከፍተኛ የመንግስት የስልጣን አካል ነው፣ የህግ አውጪው አካል እንደሆነ ይታወቃል። ከዚያ ባለፈ እንግዲህ ሁለቱ የፌዴሬሽን ምክር ቤት እንዲሁም ደግሞ የህዝብ ተወካዮች ምክር ቤት የመስከረም ወር መጨረሻ ላይ እንግዲህ የሚጀምሩት አዲስ የስራቸውን ሲጀምሩ እንግዲህ በርዕሰ ብሔሯ ወይም በፕሬዚዳንቱ አማካኝነት ማለት ነው የመንግስትን የትኩረት አቅጣጫዎች ሁልጊዜ ይቀመጣል። እንግዲህ 2014ም ከዛ ነበር የተጀመረው። እንግዲህ ትልቁን ስናስታውስ እንግዲህ የአዲስ የመንግስት ምስረታ የተካሄደበት ነበር። እንግዲህ የምታስታውሱት ከሆነ መስከረም 24 ነበር። እንግዲህ 2013 ላይ ተካሂዶ የነበረው ስድስተኛው ጠቅላላ ሀገራዊ ምርጫ ላይ በአብላጫ ድምጽ ያገኘው ፓርቲ በህገ መንግስቱ መሰረት እንግዲህ ፓርላማ ላይ ተገኝቶ መንግስት የተመሰረተበት ትልቅ ሁነት እናስታውሳለን። እንግዲህ ከዚያ ባለፈ የፕሬዚዳንቷ ሳህለወርቅ ዘውዴ እንግዲህ የመንግስትን የ2014 የትኩረት አቅጣጫዎች ቅድም ተሜ ሲለው እንደነበረው በተለያዩ ዘርፎች ላይ በማህበራዊ፣ በኢኮኖሚና ፖለቲካዊ ጉዳዮች ላይ አቅጣጫዎችን ለህብረተሰቡ ለህዝብም ማሳወቅ አድርገው ነበር። እንግዲህ ከዚያ ባለፈ ትልቁን የምናስታውሰው እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ከተጀመረ ጀምሮ በርካታ የውጭ ዲፕሎማሲ ጫና ሲደረግበት የነበረ በኢትዮጵያውያን ላብ ባለሙያዎች እየተገነባ ያለ እንደሆነ እናስታውሳለንና የ2014 ትልቁ አንዱ ጉዳይ ተደርጎ በንግግራቸው እሳቸው የሚያነሱት የህዳሴ ግድብን እንግዲህ የኃይል ማመንጨት ለማስጀመር የተለያዩ ስራዎችን ለማገባደድ ሰፊ ስራ ይሰራል ሲሉ እንግዲህ አስቀምጠው ነበር የምናስታውሰው መስከረም 24 ላይ። ከዚያ በኋላ የነበሩ ሁነቶችን ስናስታውስ እንግዲህ የካቲት ወር ላይ እንግዲህ የመጀመሪያው unit 9 የሚባለው ኃይል ማመንጨቱ እናስታውሳለን ወደ 270 ሜጋዋት አካባቢ። እንደገና ሐምሌ ወር ላይ ደግሞ እንደዚሁ ሁለተኛው unit ተጀመረና ሁለት ተርባይኖች ማለት ነው እንግዲህ ወደ 540 ሜጋዋት አካባቢ ኃይል ማመንጨታቸው እናስታውሳለን። ስለዚህ እቅዱ መጀመሪያ ላይ የህዳሴ ግድብን በተሻለ ደረጃ ፍጥነት በቀንም ሌሊትም እየተሰራ የተሻለ ውጤት እንዲያስገኝ ለማድረግ እንደ እቅድ መንግስት ነድፎ ነበር። ይህም successful ወይም ደግሞ ውጤታማ ነው ማለት እንችላለን። እንግዲህ 540 ሜጋዋት ቀላል አይደለም። ግቤ 1 እና ግቤ 2 ከሚያመርቱት ጋር እንግዲህ ወይም ደግሞ ከሚያመነጩት ኤሌክትሪክ ኃይል ጋር የሚገናኝ ነውና እሱን አንዱ success ወይም ደግሞ አንዱ ውጤታማ ነው ማለት እንችላለን። አፈጻጸሙን በዚያው ልክ መገምገም እንችላለን ማለት ነው። ከዚያ ሌላው እንግዲህ የግብርናው ክፍለ ኢኮኖሚ ቅድም ተሜ ሲያነሳው እንደነበረው የበጋ መስኖ ልማት እንግዲህ በቅርብ ጊዜ ሲከወን የነበረ ነው። በክረምት ወይም ደግሞ በበልግ ላይ ነበር መሰረት ተደርጎ ዝናብን ጠብቀን ነበር እንግዲህ የምናመርተው። እንደ ኢትዮጵያውያን ከ83 ወይ ከ85% በላይ የሚሆነው እንግዲህ በግብርና ኢኮኖሚ ላይ ጥገኝነት ያለው የሀገሪቱ ኢኮኖሚ የበለጠ ግብርናው ላይ መሰራት ነበረበት እና ቅድም ተመስገን ሲለው እንደነበረው በተለይ mechanization ስራዎች ላይ አርሶ አደሩ የተለያዩ ኮምባይነሮችን፣ ማጨጃዎችን እንዲሁም ደግሞ ግብአቶችን በስፋት እንዲጠቀም ለማድረግ የተሰራው ስራም እንግዲህ የተገኙ የምርት ውጤቶችን ማሳያ ነበር።
የበጋ ስንዴ ደግሞ ዓለም አቀፉ ተጽዕኖ እናስታውሳለን። እንግዲህ የኢኮኖሚ በተለይ የዩክሬንና የሩሲያ ጦርነት ዓለም አቀፍ የሆነ በተለይ ስንዴ ደግሞ እኛም እንደ ሀገርም ከዩክሬንም ከሩሲያ የምናስገባ ነበርና በዚያ ልክ ተጽዕኖዎች ነበሩ። ነገር ግን በተሰሩ ስራዎች ማለት ነው በተለይ እንግዲህ ወደ በኋላ ላይ 2015 እንመጣበታለን ከ23 ሚሊዮን ኩንታል በላይ እንግዲህ እንደዚሁ የስንዴ ምርት የተገኘበት ነበር ማለት እንችላለንና ስራዎች በመሰራታቸው በግብርናው ዘርፍ የተገኘው አንዱ ምርታ ነው ማለት እንችላለንና 2015ም እንደዚሁ በተለይ ከ52 ሚሊዮን ኩንታል በላይ እንግዲህ ሰሞኑን እንደምናስታውሰው ጠቅላይ ሚኒስትር አብይ አህመድ ስራዎች እንትን ብለው ነበርና በጅጅጋ አካባቢ ላይ ተገኝተው
የቀጣዩን ዓመት
ሶማሌ ክልል ተገኝተው
እንደዚህ የመስኖ ስራን የበጋ መስኖን የማስጀመር ስነ ስርዓት ሀገር አቀፍ ነበርና እንዳሉትም ከሆነ ወደ 52 ሚሊዮን ኩንታል በላይ እንግዲህ በዘንድሮ ለማምረት እቅድ ተይዟል። ያ ማለት መነሻው ምንድነው? 2013 14 ላይ የተሰራው የመስኖ የበጋ መስኖ በጣም ውጤታማ ነበር በስንዴ ልማትና ራሷን መመገብ ችላ ከዚያ ባለፈ ደግሞ ኤክስፖርትም ጭምር ታደርጋለች የሚል ሀሳቦች ተነስተው ነበር። እሱም ሌላ ጉዳይ ነበር። እንደው ምናልባት አንድ ለመጨመር የአረንጓዴ አሻራ ማስታወስ ትችላላችሁ። እንግዲህ 2011 ላይ ተነሳና 20 ቢሊዮን ችግኞች በ4 ዓመት ውስጥ ለመትከል ታቅዶ ነበር።
ትክክል።
እንቅስቃሴዎች ሲደረጉ ቆይተው 2014 ላይ የአረንጓዴ አሻራ እንቅስቃሴዎችን 2014 በጣም መልካም በሆነ አፈጻጸም እንፈጽማለን ይደረጋል ሲሉ ነበር እንግዲህ ፕሬዚዳንቱ ያነሱትና እንግዲህ ከእቅድ በላይ ማለት እንችላለን። እንግዲህ ተገባዷል የአረንጓዴ አሻራ መርሃ ግብሩ የ4 ዓመቱ እቅድ ማለት ነው፣ ግን የሚቀጥል ነው።
የ4 ዓመቱ ትክክል።
ከ23 ሚሊዮን በላይ ቢሊዮን በላይ ችግኞች መተከሉን እናስታውሳለን። እንግዲህ ወደ 20 ቢሊዮን ነበር። ለጎረቤት ሀገራቶችም ለመላክ ትንሽ ጥረቶች ተደርገው ነበር። እሱም አንዱ የሆነ ነገር ነው ማለት እንችላለን። እንግዲህ ኑሮ ውድነት በተለይ በጣም ይፈትነናል። እሱም ላይ በኋላ ላይ እናወራበታለን። የተሰሩ ስራዎችም አሉ።
እንዳላችሁት አሁን ይሄ ከግብርናው ጋር በተያያዘ በተለይ እንደ ሀገር ባለፈው አንድ ዓመት የተገኘው ነገር በጣም ውጤታማ ነው። ከዚህ በፊት ለምሳሌ በእርሻ ስራ ብዙም የማይታወቁ አካባቢዎች ለምሳሌ የአፋርና ሶማሌ ክልሎች በብዛት የሚታወቁት በአርብቶ አደርነት የሚታወቅ ማህበረሰብ ነው እና እዛ አካባቢ ጭምር የበጋ መስኖ ፕሮጀክቶች ሁሉ ተጀምረው በጣም ሰፋፊ የስንዴ ልማቶች ሁሉ እየተሰሩ ያሉበት ስራ በግብርናው ዘርፍ በእርግጥም በሀገር ደረጃ በ2014 የተሰራው ስራ በጣም አበረታች እንደሆነ እንግዲህ እንደውም ሰሞኑን አንድ መረጃ ያየው ነበርና በዓለም አቀፍ ደረጃ ራሱ በተያዘው በፈረንጆቹ ዓመት በዓለም አቀፍ ደረጃ ከፍተኛ የስንዴ ምርት ከሚያመርቱ ሀገራት አንዷ ኢትዮጵያ እንደምትሆን ወደ 18ኛ አካባቢ ደረጃ ላይ አስቀምጠዋታል ከዓለም። እና ይሄ እንግዲህ በብዙ ችግሮች ባሉበት በሰሜኑ የሀገሪቱ ክፍል እንደሚታወቀው በርካታ አርሶ አደሮች በጦርነቱ ምክንያት እርሻ ስራዎችን መስራት ባልቻሉበት እና የተለያዩ ችግሮች ውስጥ ሀገሪቷ በተወጠረችበት ሁኔታ ውስጥ ሆኖ ይሄን ያክል ስኬት ማስመዝገብ በእርግጥ ግብርናው በጣም ጥሩ ውጤት እንዳሳየ ማንሳት ይቻላል። ከዛም ባለፈ ማዕድን እንዲሁም ደግሞ ቱሪዝሙንም መመልከት እንችላለን። በማዕድን ዘርፉም እንዲሁ በሀገሪቱ ባለፈው አንድ ዓመት የታየው በተለይም ኢንጂነር ታከለ ኡማ ወደዚህ ስፍራ ከመጡ በኋላ በተለይ ብዙ ለውጦች እንደታዩ ማንሳት እንችላለን አይደለ?
አዎ ትክክል ነው። በተለይ በፕሬዚዳንቷም ንግግር ካደረጉት አንደኛው የማዕድኑን ዘርፍ አሰራሩን ጭምር የማሻሻል የሚሉ ሀሳቦች የተነሱበት ነው። በርካታ ማሻሻያዎች ተደርገዋል። በተለይ እንደዚሁ የማዕድኑን ዘርፍ ሊያበረታቱ የሚችሉ በተለይ ደግሞ በማዕድኑ ዘርፍ የሚሰማሩ ኢንቨስተሮችን የመሳብ ሁኔታዎችን በምን ሁኔታ መቀጠል አለባቸው፣ እንደዚሁም አሰራሩን አጠቃላይ ማሻሻል አለብን የሚሉ ሀሳቦች ነበሩት። እንደዚሁም ወደ ውጭ የሚላኩ ጌጣጌጦች ጭምር በምን መልኩ መቅረብ አለባቸው የሚሉ እሱ ላይም የአሰራርና እንደዚሁም የሕግ ደረጃ ማሻሻያዎች የተደረጉበት ነው። ዘርፉን ስንመለከተው ወደ ሶስተኛ አካባቢ ነው። በተለይ የወርቅ ማዕድን ስንመለከተው ባለፉት 11 ወር ውስጥ ማለት ነው ከ500 ሚሊዮን ዶላር በላይ ተገኝቶበታል በዘርፉ። ያ ማለት ወደ ሶስተኛ አካባቢ ነው ከቡና ቀጥሎ ማለት ነው። ስለዚህ ይህ በርካታ ጥሩ ውጤቶች ያሉበትና ቀጣይ ደግሞ ሊሰሩበት የሚችሉ ዘርፍ እንደሆነ ይታያል። በተደጋጋሚ ኢንጂነር ታከለ ኡማም እንደተናገሩት በዘርፉ ላይ የተሰማሩ አካላት በተለይ በህገወጥ መልኩ የተሰማሩ አካላት ላይ እርምጃ እየተወሰደባቸው እንደነበረ ባለፈውም ስንመለከት ነበረ። በቅርበትም እንደዚሁ ንግግር እያደረጉ ነው ከተለያዩ በዘርፉ ከተሰማሩ ኢንቨስተሮች ጋር ማለት ነው። በምን መልኩ መቀጠል አለብን በሚሉ የተለያዩ በባህላዊ መንገድ የሚወጡ አሉ የወርቅ ማዕድን፣ እንደዚሁም በዘመናዊ መልኩ የሚወጡ አሉ። ስለዚህ እነሱን የመቆጣጠር ሁኔታዎች ቀደም ሲል እንደምታውቀው በተለይ የዚህ በህገወጥ መልኩ ነው አብዛኛው ማዕድን ከሀገር የሚወጣው ማለት ነው።
በጣም
ስለዚህ ሀገሪቷ ልታገኘው ከሚገባው ገቢ በታች ነበር ስታገኝ የነበረው። ስለዚህ አንደኛ በህገወጥ መልኩ የተሰማሩ ኢንቨስተሮች ህጋዊ ሆነው እንዲሰሩ የተለያዩ ማበረታቻዎች፣ የተለያዩ አሰራሮችን ማሻሻል፣ በተለይ እንደዚሁ ሊሰሩ ሲገባቸው እንዳይሰሩ የሚያደርጉ የአሰራርና የመልካም አስተዳደር ችግሮችን መፍታት ቅድሚያ የሚሰጣቸው ነው።
ፕሬዚዳንቷም ካደረጉት ንግግር በቀጣይ 2014 ሊሰራበት ይገባል ብሎ ካሰቡትና ካደረጉት ንግግርም እንደዚሁ ማሻሻያ ይደረግበታል የተባለ ዘርፍ ነው። በዚህም እንግዲህ ጥሩ ውጤቶች እየታዩበት ነው። ቀጣይ ደግሞ በአንዴም ከሚገኘው በአንድ ዓመት ብቻ ለውጦች ሲመጡ በአንድ ዓመት የምናየው ብቻ ሳይሆን continuous በሆኑ ስራዎች ውጤቱ የሚለካ ዘርፍ ስለሆነ ጥሩ ውጤቶች አሉት። ብዙዎችም ደግሞ በዘርፉ እየተሰማሩ እንደሆነ ሀገር ውስጥም
ለሀገር የሚያስገባው ገቢ መጠንም በጣም በከፍተኛ ሁኔታ የጨመረበት ነው።
በጣም ከፍ እያለ ነው። ቀደም ሲል ከነበረው ስናየው በጣም እየተዳከመ እየተዳከመ የነበረ ዘርፍ ነው። በነገር ላይ በተለይ የወርቅ ገቢ ስንመለከተው ለብዙ ዓመታት የነበሩ ሪፖርቶች እኛ በተደጋጋሚ ዜና ስንሰራ በጣም ዝቅ ዝቅ እያለ የመጣ ነው የነበረው። ግን በዚህ ዓመት በ2014 ጥሩ ውጤት የታየበት ዘርፍ እንደሆነ የተመላከተው፣ ሌሎችም እንደዚሁ ማዕድን እንደዚህ ጌጣጌጦችም እንደዚሁ ጥሩ ውጤት የተመዘገበባቸው እንደነበሩ
እንዲህ የነዳጅ ጥናትም የተደረገበት ብዙ ሀብት እንዳለ ጭምር።
ጥናት የተደረገበት ማሻሻያዎችም እንደዚሁ የተደረገበት በዘርፉ የተሰማሩ አካላት ጋርም የነበሩ ችግሮች ካሉ ምንድነው ችግሮች ብለው ቀርበው ንግግር እንዳደረጉ በተደጋጋሚ ስንመለከተው የነበረው ዜናም ነው። በሌላ በኩል ቅድም እንዳልከው የቱሪዝምን ዘርፉ ማበረታታት የሚሉ ሁኔታዎች ነበሩ። እንግዲህ የቱሪዝም ዘርፉ በርካታ ችግሮች የነበሩበት ነው። በዚህ ዓመት ስንመለከተው ችግሮች ከምንድን የሚመነጩ ነው ስንል ሀገራዊ የሚሆኑ ጉዳዮች አሉ፣ ደግሞ ዓለም አቀፍ የሆኑ ሁነቶችም ጭምር ማለት ነው። እንግዲህ በተለይ ከኮቪድ በኋላ በብዙ ሀገራት ጭምር ኢትዮጵያን ብቻ ሳይሆን የቱሪስት መስህብ የሆኑ አካባቢዎች በጣም የተዳከሙበት ሁኔታ ነው ያለው። ወደ ኢትዮጵያም ስትመጣ በተለይ ለቱሪዝም መስህብ የሆኑ አካባቢዎች አሁን ያለው ነባራዊ ሁኔታን ስንመለከት በግጭት እንደዚሁም በጦርነት የነበርንበት ሁኔታ ነው የነበረው። ስለዚህ ለምሳሌ አብዛኛውን የሀገራችን ክፍል ለመጎብኘት የሚመጣው ላሊበላ ቅድሚያ ለመጎብኘት ነው የሚመጣው። ላሊበላ አካባቢ ላይ የነበረውን የሰላም ችግር የምናስታውሰው ነው፣ አክሱምን ጨምሮ እንደዚሁም ሌሎችም አሉ የቱሪስት መስህብ የሆኑ በጣም ብዙዎቹ መጥተው ሊያዩት የሚችሉ የውጭ ቱሪስቶች ሊያዩት የሚችሉ አካባቢዎች የሰላም ችግር ስለነበረ ተገቢውን ውጤት ተገኝቶበታል ወይ የምንፈልገው ገቢ አግኝተናል ማለት አንችልም። ከኮቪድ በኋላ በተለይ የሆቴሎችም አካባቢ ላይ ያለው መቀዛቀዝ፣ የአገልግሎት አሰጣጡ አገልግሎት መቀዛቀዝ እንዳለ ሁላችንም የምንመለከተው ነው። ስለዚህ አሁን ቱሪዝም ወይም ዘርፉን ስንመለከተው ወደ ጉብኝት የምናደርግባቸው አካባቢዎች ብቻ ሳይሆን የቱሪስት መስህብ የሆኑ አካባቢዎች ብቻ ሳይሆን የአገልግሎት አሰጣጡም ጭምር መሰረት አድርጎ ነው ወደ ሀገር ውስጥ የሚመጣው። በሌላ በኩል ግን አሁን የሀገር ውስጥ ቱሪስቶችን ወይም ደግሞ ጎብኚዎችን የማበረታታት ሁኔታዎች እንደ አሰራርም እየታየ እንደሆነ አውቃለሁ። ግን መበረታታት ያለበት ደግሞ እንደሆነ እናስባለን። ለምሳሌ በተለያየ መልኩ ከአንዱ አካባቢ ወደ ሌላኛው አካባቢ ሄዶ የሀገሪቱን ገጽታ ሊያይበት የሚችል ምቹ ሁኔታዎችን መፈጠር እንዳለባቸው እናስባለን። በተወሰነ ደረጃ አሁን አዲስ አበባ ላይ አንዳንድ አካባቢዎች ላይ አሁን በተለይ ፓርኮችን ማየት እንችላለን። አንዳንዶቹ ለምሳሌ የ3 ወር፣ የ4 ወር፣ የ6 ወር ስራ አፈጻጸማቸውን እንደጨረሱ ሄደው የሚያዩበትን የሚጎበኙበትን እድል የማመቻቸት በመስሪያ ቤት እንደዚሁም በትምህርት ቤቶች ደግሞ ድሮ በፊት ይሄ አገር ሆኖ እወቅ የሚል ፕሮግራሞች ነበሩ አይደለ? ስለዚህ ከአንዱ አካባቢ ወደ አንድ አካባቢ ሄዶ አገሩን የሚያውቅበት እድሎች ነበሩ። So እነዚህም በአሰራርና በተለያየ መልኩ ማየት ይፈልጋል። በሌላ በኩል ደግሞ አስጎብኚዎቹ ራሱ የሚፈልጓቸው የተለያዩ አገልግሎት ሰጪ አካላት የሚፈልጓቸው ነገሮች አሉ። እነሱን ማበረታቻ የሚያስፈልጋቸው ነገሮች ካሉ ማበረታቻ በተደጋጋሚ ሲደረግ እንደነበረ እናስታውሳለን። ግን አሁንም ደግሞ ዘርፉ እንዲበረታታ የሚያስፈልጉ ከሆነ አሰራሮችን መፈተሽ እንደሚያስፈልግ እናያለን። ግን በመሰረታዊነት ለምሳሌ ቱሪዝም ሚኒስቴር ሆኖ አያውቅም። ቱሪዝም ሚኒስቴር የሆነበት ጊዜ አሁን ነው። ስለዚህ ለዘርፉ ትልቅ ትኩረት ያሳያል።
የሰጠውን ትኩረትም ያሳያል።
ስለዚህ ይህ ዘርፍ በእርግጥ የኢትዮጵያ ትልቁ ሀብቷ ይህ መስክ ነው። ገና አልተሰራበትም። በጣም ጥቂት ከሚባሉ ሀገራት ውስጥ ጥሩ ውጤት ከሚያስመዘግቡ ማለት ቢጎበኙ ተብሎ ከሚታወቁ በዓለማችን ውስጥ ካሉ ሀገራት ግንባር ቀደሟ ኢትዮጵያ ነች። ግን ደግሞ ሂደን ውጤት እናመጣለን ብለው ሲያስቡ ደግሞ አንዱ ችግር ሆኖ የሚታየው የዚህ አገልግሎት አሰጣጡ እና ሌሎች በተለይ ስትመጣ በደንብ አገልግሎት የሚሰጥ አካል መኖር አለበት፣ አስጎብኝ መኖር አለበት። እንዲህ እንዲህ አይነት ነገሮች ስላሉ እሱ አንዱ
ምናልባት ቱሪዝሙ ጋር እንዳነሳው አንደኛ ኮቪድ በጣም የኢትዮጵያን ቱሪዝም ብቻ ሳይሆን ዓለም አቀፍ የቱሪዝም እንቅስቃሴውን በጣም የጎዳ ነው።
ዓለም አቀፋዊ ነው።
ከዛ ባለፈ ኢትዮጵያ ላይ ደግሞ ሁለተኛው ጫና ደግሞ ጦርነቱ። ለምሳሌ በሰሜኑ ኢትዮጵያ ክፍል በርካታ የሚጎበኙ አካባቢዎች ያሉበት አካባቢ ነው። ግን በጦርነቱ ምክንያት የሀገር ውስጥ ጎብኚዎችም ሆኑ የውጭ ጎብኚዎች ወደዛ አካባቢ መሄድ ያልቻሉበት ሁኔታ ተፈጥሯል። ከዛ ባለፈ ግን ትልልቅ ፕሮጀክቶች ግን የተከናወኑበት ናቸው። እነዛም ማንሳት እንችላለን። ለምሳሌ በገበታ ለሀገር ፕሮግራም መርሃ ግብር በርካታ ፕሮጀክቶች ግንባታቸው የተከናወነ ያለበት ነው እና ከዛ አንጻር የቱሪዝም ውጤት እንዴት
አዎ፣ እንግዲህ ያው ተሜ እንዳለው ነው። በተለይ የኮሮና ወረርሽኝ እንደምናስታውሰው እንግዲህ ዓለምን በጣም ፈትኖ ነበር። እንግዲህ 2 ዓመታት ኢትዮጵያ ደግሞ በዚያው ልክ እጅጉን የተፈተነችበት ነበርና የቱሪዝሙ ዘርፍ ዓለም አቀፍ ችግሮች ሆነው የተፈጠሩበት የኮሮና ጉዳይ ነው። አንተም ብሩኬ ስታነሳው እንደነበረው ደግሞ የሰሜኑ ሀገራችን ክፍል ላይ ያለው አሸባሪ ህወሓት ቡድን የከፈተው ጦርነት ደግሞ አንዱ ሌላ ምናልባት የኢትዮጵያን ገጽታ ለማጠልሸት ደግሞ እና የቱሪዝሙ ዘርፍ ላይ የራሱን የሆነ አሉታዊ ተጽዕኖ ያሳረፍንበት ማለት እንችላለን። ተመስገን እንደምናስታውሰው እንግዲህ እንደዚያም ሆኖ ግን የተጀመሩ ትላልቅ ፕሮጀክቶች አሉ። ብሩኬ ቅድም ስታነሳው የነበረው የኮይሻ ማንሳት እንችላለን። እንግዲህ ገበታ ለሀገር ያሉ ፕሮጀክቶች እነ ባህር ዳር ጣና አካባቢ ላይ ያለው ጎርጎራ ማስታወስ እንችላለን።
ጎርጎራ፣ ወንጭንም ጨምሮ
እነሱ ፕሮጀክቶች እንግዲህ ወንጭን ጨምሮ በጣም ሰፊ ሰፊ ስራዎች እየተሰሩ ነው ያሉት። እንግዲህ ገጽታ ከመቀየር ባለፈ የሀገርን ኢኮኖሚ ወይም ደግሞ የውጭ ምንዛሬ ማምጣት የሚችል የሀገር ውስጥ ጎብኝም ብቻ ሳይሆን ደግሞ የውጭ ሀገራት ጎብኚዎች ጭምር እንግዲህ ለማየት አሁን በጣም እየጓጉበት ያለ እንግዲህ ብዙ የማይዳሰሱ ቅርሶች የሚዳሰሱ ቅርሶች ባለቤት የሆነች ሀገር ነች። ብዙ ብሔር ብሔረሰቦች ያሉ ባህላዊ እሴቶችም ጭምር አሉና ኢትዮጵያን ለመጎብኘት እንግዲህ ከአፍሪካ በጣም አሁን ተመራጮች እንደነበሩ ድሮ እናስታውሳለንና አሁን ያለው የሰሜኑ ሀገራችን ክፍል ያለው ጦርነት ትንሽ ጥላጥሎበታል። ነገር ግን እንደዚያም በችግር ውስጥ ሆነን ግን በቱሪዝሙ ዘርፍ ለማግኘት እንቅስቃሴዎች ሲደረጉ ነበር። ቅድም ተመስገን ሲያነሳው እንደነበረው በተለያዩ አካባቢዎች ላይ ያሉ የቱሪስት መስህብ ስፍራዎችን በተለይ ደግሞ የመጠበቅ አካባቢ ማህበረሰብ እንግዲህ አንዳንድ ፓርኮች ላይ እንደምታስታውሱት የአካባቢ ማህበረሰብ ወይም ደግሞ ግጦሽ ጭምር እንስሳቶችን የሚለቁባቸው ከዚያ ባለፈ ደግሞ ቤቶችም ሰርተው ያየንባቸውን በእኛ በፕሮግራም በዜና የተላለፉ ጉዳዮችን ማስታወስ እንችላለን እና እነዛ ነገሮችን እንግዲህ የማስተካከል ስራዎች በመንግስት ሲሰሩ ነበሩ። So የቱሪዝም ዘርፉን ለመሳብና የሀገር ውስጥ ጎብኝን ደግሞ ከዚህ በፊት እንግዲህ ብዙ በተለይ ቅርብ አካባቢ ላይ ያሉትን ቦታዎች የማየት ልምድ የለንም። እንግዲህ ነጮችን ብቻ የመጠበቅ ነገሮች አባዜዎች ነበሩ። ነገር ግን ይህ የሀገር ውስጥ ጉብኝትን ቱሪዝምን ለማስፋት ደግሞ የሚደረጉ ጥረቶች አሉና ቅድም ተመስገን ሲያነሳው እንደነበረው በተለይ የሆቴልና ቱሪዝም ዘርፍ ላይ የተሰማሩ ማህበራትና ባለሀብቶች ጭምር በዚህ ዘርፍ ላይ ብዙ መስራት እንዳለባቸው የሚያመላክት ነገሮች አሉ። ግን 2014 ዓ.ም ላይ መንግስት አቅጣጫ ሰጥቶባቸው የቱሪዝም ዘርፉን ማነቃቃት እንግዲህ ከኮሮና መልስ እንዲሁም ደግሞ ካሉብን ችግሮች ውስጣዊ ችግሮች መካከል እየወጣን ቱሪዝሙን ማስፋት እንዲሁም ደግሞ ገቢ ማግኘት ላይ ሰፊ እንቅስቃሴ እንዲደረግ ብሎ በተቀመጠው አቅጣጫ መሰረት የተወሰኑ እርምጃዎች መሄድ ተችሎ ነበር። እንግዲህ 2015 አሁን ደግሞ በያዝነው በጀት ዓመት ላይ በስፋት ከተሰራበት ውጤት ሊያመጣ የሚችል ዘርፍ እንደሆነ ግን የሚያሳይ ነው።
አንዱ ጥሩ ነገር ፕሬዚዳንቷ ከተናገሩትና ተግባራዊ ይሆናል ብዬ ከማስበው የዚህ የቱሪዝም ዘርፉ ላይ በተለይ ነባሮችን የማጠናከርና በተሻለ መንገድ እንዲቀጥሉ ማድረግ፣ በሌላ በኩል ደግሞ አዳዲስ የቱሪስት መስህብ የሆኑ አካባቢዎችን መፍጠር ይገባል የሚል ንግግራቸው ውስጥ አካቷል። የመንግስት አቅጣጫም ይሆናል ብለው ነው የተናገሩትና እነዚህ ቅድም ሶስት ያነሳናቸው የኮይሻን፣ እንደዚሁ የጎርጎራና የወንጭን ስናነሳ አንዱ ማሳያ ነው ማለት እንችላለን። አዳዲስ የቱሪዝም መስህብ የሆኑ ወይም ጎብኚዎች ሊስቡ የሚችሉ አካባቢዎች ይኖራሉ ያሉት በተግባር አንዱ ማሳያ ናቸው ማለት እንችላለን። ግን በሌላ በኩል ነባሮችን ደግሞ የማጠናከር የሚባለው ነገር ቅድም እንዳልኩት አሁን ለምሳሌ የላሊበላ የመንገዶች ችግር አሉ። እንደዚሁም ሂደህ በቀላሉ ለመጎብኘት አሁንም የላሊበላ እንደዚሁም ህንፃው ላይም ደግሞ ጥናቶች እየተካሄዱ ነው፣ እንዲሁም እየተጠናቀቀ ነው የሚሉ ሀሳቦች አሉ። ይሄ መልሶ ምንድን ነው የተጎዳውን አካባቢ መልሶ እሱን ለመስራት ማለት ነው።
መልሶ መገንባት።
እሱን ማጠናከር ያስፈልጋል። ነገር ግን አዳዲስ ያሉት ነገር ግን በተግባር ያየንበት ነበር ማለት እንችላለን።
መልካም። ሌላው እንግዲህ ምናልባት መንግስት በጣም በትኩረት ሲሰራበት የነበረው በ2014 ብለን ልናነሳ የምንችለው ኢኮኖሚው ላይ የተደረጉ ማሻሻያዎችም እንዲሁም ደግሞ ኢኮኖሚው ሲባል ቅድም እንዳነሳሁት ሰፊ ነው። እንግዲህ በተለይ ህብረተሰቡ በጣም ዝቅተኛ ገቢ ያለው የማህበረሰብ ክፍል በጣም የተቸገረበት ጊዜ ነው አለ። የዋጋ ንረቱ በጣም የዕለት ጉርሱን ራሱ መሸፈን ያልቻለበት ሂደት እየተፈጠረ ነው እና ከዛ ጋር ተያይዞ መንግስት የሰራቸው ስራዎች አሉ። እነዛንም ብናነሳቸው መልካም ይመስለኛል። ሰለሞን።
አዎ፣ እንግዲህ በተለይ የ2014 በስፋት ማንሳት ከቻልን እንግዲህ በአንድ በኩል ችግሮች ነበሩብን። ትልቁ ጉዳይ ጦርነት ነው። እሱ እንግዲህ ለኢኮኖሚ ትልቅ ፈተና የሆነበት ነገር ነው። ግን በችግር ውስጥም ሆና ኢትዮጵያ ኢኮኖሚዋን ማሳደግ እንደምትችል ደግሞ ያሳየችበትም ዓመት ነበር ማለት እንችላለን። እንግዲህ በአንድ በኩል ቅድም ስናነሳው የነበረው የግብርናውን ክፍለ ኢኮኖሚ ማሳደግና ተጠቃሚነትን ከፍ ማድረግ ነው። እሱ ሲሰራ ነበር። እንግዲህ የውጭ ንግድ ገቢን ማስታወስ እንችላለን። እንግዲህ በጣም ወደ 20 ቢሊዮን አካባቢ ላይ ማግኘት የተቻለበት ነበር ማለት እንችላለንና ከቡና ምርት ለራሱ የተገኘው ወደ 1.4 ቢሊዮን የአሜሪካን ዶላር ወደ ውጭ በመላክ የተገኘውም ትልቅ ምርታ ነበር። እንግዲህ ቡና ከዚህ የበለጠ መሰራት እንዳለበት የሚታመን ነው። በሱም ዘርፎች ተገኝተዋል። እንግዲህ ውጤታማ የሚባል ማለት ነው። በዚያ በኩል ደግሞ የኑሮ ውድነት በአንድ በኩል ይፈትን ነበር ማህበረሰቡን። እንግዲህ ዘይትን ማስታወስ እንችላለን፣ ስኳር፣ ሌሎች እንግዲህ መሰረታዊ ፍጆታ የምንለው ላይ ከዓለም አቀፉ የኮቪድ ወረርሽኝ ማግስትም ከዚያም ባለፈ ደግሞ ባሉት ዓለም አቀፍ የዩክሬንና የሩሲያ ጦርነት ቅድም ሳነሳ እንደነበረ በጣም ተጽዕኖ አሁን ድረስ አለ በበርካታ ሀገራት ላይ። እኛ ደግሞ ገና በማደግ ላይ ያለ ሀገር እንደመሆናችን መጠን እንግዲህ ዝቅተኛ የኑሮ ደረጃ ላይ ያለ የማህበረሰብ ክፍል፣ ሌሎቹንም መካከለኛ ላይ ኑሮ ደረጃ ያለውንም ጭምር በጣም ሲፈትን ነበርና እነሱን ለመደጎም የተሄደበት ርቀቶች ነበሩ። እንግዲህ በዚህ ውስጥ አሻጥሮች ነበሩ። እንግዲህ ህገወጥ የእንቅስቃሴ ላይ የሚሰሩ በንግዱ ማህበረሰብ ላይ የተሰማሩ ግለሰቦች ጭምር ደላላዎች ጭምር የነበሩበት ነውና እነዚህም ጉዳዮች የበለጠ ዋጋቸው እንዲንር የዋጋ ግሽበት እንዲመጣ ለማድረግ በጣም ጥረቶች ሲደረጉ ነበር። ነገር ግን ሀገር በቀል የኢኮኖሚ ማሻሻያ ላይ መንግስት እንግዲህ በተለይ የሚኒስትሮች ምክር ቤት አቋሙ እንቅስቃሴዎች ሲያደርግ በዚህ በሀገር በቀል የኢኮኖሚ ማሻሻያዎች ውስጥ የተሰሩ ስራዎችም እንግዲህ አመርቂ ውጤቶች ለማምጣት የበለጠ እንዳንፈተን ፈተናዎች በጣም በርካታ ነበሩ። ነገር ግን አንዳንድ ድጎማዎችን ለህብረተሰቡ ማድረግ ከዛ ባለፈ ደግሞ በግብርናውም በሌሎች እንትን ስናነሳ ነበር ከዚህ ከማዕድን ዘርፍ ጋር የነበረውን እንቅስቃሴ እሱንም በማሳደግ በተወሰነ ደረጃ እንግዲህ ኢኮኖሚው እንዳይገዳገድ ከዚያም ባለፈ ደግሞ የተወሰነ ምርታም እንዲያመጣ ተደርጓልና እንግዲህ 2014 ዓ.ም ብዙ ፈተናዎችን ቢኖሩ እነዛን ፈተናዎች ታልፎ ግን የበለጠ ሀገሪቱ በኢኮኖሚ እንዳትወድቅ እንግዲህ መንግስት የሰራውን በአቅጣጫ መልክ ያስቀመጠውን ሰርቷል ማለት ይቻላል።
ከዚህ ከኢኮኖሚ ጋር ተያይቶ ያው የኑሮ ውድነቱን አንስተናል። በተለይ ከኑሮ ውድነቱ ጋር ለምሳሌ መንግስት የሰራቸው እነ ፍራንኮ ቫሉታን የመሳሰሉ ተግባራትም ተፈጻሚ የሆኑበት ሂደቶች ነበሩና እዚህ ላይ ተሜ ተጨማሪ ሀሳብ ካለ።
ተግባራዊ አዎ፣ እንግዲህ ሀገራችን የነበረችበትን የ2014 ስንመለከተው ጦርነት ላይ ነበረች። ጦርነት ደግሞ አንዱ የኢኮኖሚ ጦርነትም ጦርነት ከምንላቸው ውስጥ አንዱ ነው እና በዚህ ውስጥ እንግዲህ በርካታ ችግሮች እንደነበሩ የምናስታውሰው ነው። ግን ያም ሆኖ የተመዘገቡ ውጤቶች ደግሞ በተወሰነም ደረጃ አሉ። በአጠቃላይ ማክሮ ኢኮኖሚውን ስናየው ያለፉት 9 ወራት ላይ የወጣውን ሪፖርት ስናየው በ6% እድገት እንዳሳየ የሚያመላክቱ ነገሮች ነበሩ። ስለዚህ ይህ ማለት በጦርነትና በነበርንበት አውድ ውስጥ ሆነን በእንዲህ መልኩ ውጤት ከተመዘገበ ጥሩ የሚባል ነው። በሌላ በኩል ግን እንደ ችግር ካነሳነው የዚህ የ inflation ጉዳይ ወይም ደግሞ የዋጋ ግሽበት ጉዳይ በጣም ሀገሪቷ ላይ እንደ ችግር ውስጥ እንደነበረች የሚያመላክት ነው።
የዋጋ ንረት
ምክንያቱም እንግዲህ በኢኮኖሚ ባለሙያዎች እንደሚነገረው በተለይ ወደ ሁለት digit ካለፈ በጣም አደጋ ላይ እንደሆነ ያሳያል ነው inflation ማለት ነው። የሀገራችን ሁኔታ ስንመለከተው ደግሞ ባለፈው በወጣው ሪፖርት ማለት ነው ወደ 36% አካባቢ ላይ እንደደረሰ ነው ሲመለከት የነበረው።
አካባቢ
በእርግጥ የሀገራችንን ችግር ብቻ ሳይሆን inflation የመላው ዓለም ላይ የታዩ ችግሮች አሉ። በተለይ የዚህ የዩክሬንና የሩሲያ ቅድም እንደተባለው አጠቃላይ የሀገራትን ኢኮኖሚ በጣም ያነቃነቀበት እንደዚሁም ችግር ላይ የጣለበት ሁኔታዎች አሉ። እንኳን ታዳጊ ሀገራትን ወይም አፍሪካ ሀገራትን ብቻም ሳይሆን የምዕራባውያን አሜሪካን ጨምሮ በ inflation ደረጃ ከፍ ያለበት ምናልባትም ከሁለተኛው ዓለም ጦርነት በኋላ ብዙ ሀገራት በጣም አውሮፓን ጨምሮ ማለት ነው ችግር ላይ እንደወደቁ የሚያመላክት ነው ሪፖርታቸው ማለት ነው። ስለዚህ ኢትዮጵያም በመጠኑ ስንመለከተው ከነበረብን በተለይ ደግሞ የሀገር ውስጥ የነበረው ችግርን ስንመለከተው ከጦርነት በጣም ኢኮኖሚን ይበላል። እንግዲህ ግልጽ ነው፣ ሁሉም እንደሚያውቀው ከነበረው ነባራዊ ሁኔታ አውድ ወጥተህ በርካታ የሰው ኃይልህን ወደ ጦርነት የምታሰማርበት በሙሉ አቅምህ በሙሉ ሰዓትህ በልማት ጉዳይ ላይ የተሰማራ የነበረውን በጦርነት ላይ ልታስብበት የምትችለውና ኢኮኖሚህንም ወደዛ የምታዞርበት ነው። በተለይ የ2015ንም የበጀት ድልድል ስንመለከተው እንዲህ እንዲህ አይነት ነገሮች የሚመጡት የዛ ውጤትም ጭምር ነው። ስለዚህ አዳዲስ ፕሮጀክቶችም በብዛት አልነበሩም። ለምሳሌ ነባሮችን የማጠናቀቅ ሁኔታዎች ነው የነበሩ። እንግዲህ ቀደም ሲል የነበሩ ፕሮጀክቶች አሉ፣ በጣም በርካታ የሀገሪቱ ወጪ የፈሰሰባቸው እነሱ ውጤታማ አልነበሩም። እነሱን ለመጨረስ አሁንም ከፍተኛ ብር ነው የሚያስፈልገው። ስለዚህ አዳዲስ ፕሮጀክቶችን ከሚኖሩ ነባሮችን ማጠናቀቅና ወደ ስራ ማስገባት ይገባል በሚለው ሀሳብ ውስጥ በመቀጠሉ አዳዲስ ፕሮጀክቶች ይልቅ በርካቶቹ የዚህ ነባር ፕሮጀክቶች የሚጠናቀቁበት ሁኔታዎች እየተመቻቸ ነው የነበረው። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ማለት ነው ውጤታማ እየሆነ የመጣው እሱም እንደመነሻ ነው።
ህዳሴ ግድብንም ማንሳት እንችላለን። ሶስተኛ ዙር
በሌላ በኩል ግን ያ ሲባል ከመቼውም ጊዜ በላይ የመንገድ ፕሮጀክቶች በስፋት እየተሰሩ እንዳሉ ይታወቃል። በጦርነትም ውስጥ ሆነን አዳዲስ ፕሮጀክቶች አሉ፣ መንገድን ጨምሮ ማለት ነው። መንገዶች በተለያዩ አካባቢዎች ላይ በተለይ ቀደም ሲል በነበረው ሁኔታ ተደራሽ ያልነበሩ አካባቢዎች አሁን በመንገድ ተደራሽ የሚሆኑበት መንገድ በብዛት አዳዲስ መንገዶች አሉ። ስለዚህ አጠቃላይ የዚህ ውጤትን ስንመለከተው በ inflation ኑ በጣም እንግዲህ የምናየው ነው። በጣም በሰፊ ሁኔታ በጣም ከፍ ያለበት ሁኔታ የምንመለከተው ነው። የኑሮ ውድነቱም በብዙ የኢትዮጵያን ሕዝብ የፈተነ እንደሆነ እናውቃለን። ነገር ግን በዛም ውስጥ ሆኖ ደግሞ አጠቃላይ ያለውን የመላው ዓለምን አውድ ስንመለከተው ብዙ ሀገራት ችግር ሊወደቁበት ነው። በተለይ ደግሞ የዚህ መሰረታዊ ሸቀጣሸቀጥ የዕለት ምግብ ጉዳይ በስፋት የሚያስፈልግ ከመሆኑ የተነሳ ግን ደግሞ የተወሰዱ እርምጃዎችን ደግሞ ጥሩ ነገሮች እንዳሉ የምንመለከተው አሁን ቅድም ያነሳ ነው የስንዴ ጉዳይ አለ። ምናልባትም እንግዲህ ቀጥታ በጣም ሰፊውን ድርሻ የሚወስዱት እነዚህ ከዩክሬንና ከራሻ የሚገባ ነው። ነገር ግን በሀገር ውስጥ ለመሸፈን የተደረገው ጥረት አንዳንዴ ችግር ብልሃትን ይወልዳል እንደሚባሉ አሁን ለቀጣይም በዚህ ምክንያት ወደ ውጭም ኤክስፖርት ለማድረግ እርምጃዎች እየተወሰዱ በቀጣይ ዓመት እንግዲህ ኤክስፖርት እናደርጋለን ተብሏል። ይህ ከአስተሳሰብ ነው የሚጀምረው። በነገራችን ላይ ተረጅነት የሚለው ከአስተሳሰብ ወጥተው ወደ ረጅነት ወይም ደግሞ ከምርትን ከውጭ አስገባለሁ ከሚል ወደ ውጭ ልካለሁ ከሚለው አስተሳሰብ ከጀመርን በእርግጥም ለምሳሌ እኮ አሁን እነ እስራኤልን ስንመለከት በጣም በረሃማ በሆኑ አካባቢዎች ነው እንግዲህ ሰፊውን የሆነ የአትክልትና ፍራፍሬ ምርት ለአውሮፓ የሚያደርሱት። ግን አቀማመጣቸውና በተለይ የአየር ጸባዩን ስንመለከተው የሀገሪቱን በጣም ከኛ ጋር የሚነጻጸር አስቸጋሪ ነው።
አስቸጋሪ ነው።
በጠብታ እርሻ በሚሉት በጣም ውጤታማ እንደሆኑ የምንመለከተው ነው። ኢትዮጵያ ውስጥ ደግሞ ስንመለከተው አሁን አፋር ላይ ሰፊ የእርሻ መሬቶች አሉ፣ ወንዞች አሉ፣ አዋሽን ጨምሮ ማለት ነው። ስለዚህ ዓመቱን ሙሉ በመስኖ ልማት ልታመርትባቸው የሚችሉ ሶማሌ ክልል በስፋት ልታመርትበት የምትችል ቦታዎች አሉ፣ ያልተነኩ ማለት ነው። ቤንሻንጉል እንደዚሁ በጣም ሰፊ ቦታዎች ለዚህ ምቹ የሆኑ ቦታዎች አሉ። ስለዚህ ከአስተሳሰቡ ከጀመርን ውጤታማ የማይሆንበት ምንም ምክንያት የለም ለማለት ነው።
መልካም። ምናልባት ከዚህ እኔ ከኢኮኖሚ ጋር በተያያዘ ከዚህ ከኑሮ ውድነቱን ለመቅረፍ ችግሩን ለማቅለል በመንግስት በኩል የተሰሩ ስራዎች ለምሳሌ ፍራንኮ ቫሉታ ማንሳት እንችላለን። እሱ ጥሩ ነገር ነው። ግን በተባለው ደረጃ እውነት ለምሳሌ ፍራንኮ ቫሉታ መፈቀዱ በተጨባጭ ተጠቃሚው ጋር ወይም ደግሞ ማህበረሰቡ ጋር ደርሷል ያ ጥቅም የሚለውን I think መንግስት መገምገም አለበት ብዬ ነው የምፈትሸው። ምክንያቱም ፍራንኮ ቫሉታ ከተፈቀደ በኋላ እነዚህ ግብዓቶች ለምሳሌ የዘይትን ዋጋ ማየት እንችላለን፣ ብዙም ለውጥ አላመጣም እና ብዙ ሰዎችም ምንድን ነው ለውጡ ያመጣው የሚሉ ጥያቄ ሲያነሱ ነበርና እነዚህ ነገሮች መፈተሽ ያለባቸው ይመስለኛል።
አንዱ በተለይ አሁን ዛሬ የምናወራውም ስለ ሕዝብ ተወካዮች ምክር ቤትም ስለሆነ ማለት ነው። የሕዝብ ተወካዮች ምክር ቤት አንዱ የስልጣንና ተግባሩ የአስፈጻሚ አካልን መቆጣጠር ነው። ስለዚህ እኔ አሁንም ቢሆን አንዱ መነሻ ሊሆን ይገባል ብዬ ማስበው እሱ ነው። የሕዝብ ተወካዮች ምክር ቤት አባላትም በቀጣይ በ2015 በተለይ ሊያሻሽሉት ይገባል ብዬ ማስበው የአስፈጻሚ አካል የመቆጣጠር በተለይ ምንድን ላይ ነው የደረሰው። ለምሳሌ እንደዚህ አይነት አዋጆች ተሻሽለዋል፣ ህጎች ተሻሽለዋል። ነገር ግን ህዝቡ ላይ ምንድን ነው ለውጥ ያመጣው? እንግዲህ የህዝብ ድምጽ የሆነ አይደለ የገባው ህዝብ ተወካዮች ምክር ቤት። ስለዚህ ህዝቡ የሚያነሳቸው በተለይ የኑሮ ውድነት ነው። አሁንም በዚህ ዓመትም በጣም በሰፊው ሲነሱ የነበሩ የኑሮ ውድነት ችግር ነው። የኑሮ ውድነት የመሰረታዊ ሸቀጣሸቀጥ በተለይ ወሳኝነት ያላቸው ጉዳዮች ናቸው። እዚህ ላይ መንግስት እንግዲህ በርካታ ሊሰበስብ የሚገባውን ገቢ ትቶ ነው እንደ አንድ ድጎማ ወስዶ ነው በተለይ በዚህ በፍራንኮ ቫሉታ ምርቱን እንዲያስገቡ የተደረገው። ስለዚህ ምን ያክል ውጤታማ ሆኗል ብሎ ሊጠይቅ የሚገባው አንዱ የህዝብ ተወካዮች ምክር ቤት ነው ብዬ አስባለሁ። አፈጻጸሙን በተለይ በዚህ ላይ የተሰማሩ አካላት እነማን ናቸው፣ ምን ያክል እያስገቡ ነው፣ እንዴት ውጤታማ የሆኑት የሚለውን ካልተፈተሸ በስተቀር ችግሩ በቀላሉ የሚፈታ ነው ብዬ አላስብም።
መልካም፣ እንመለሳለን ወደ ውይይታችን። ደዋይ መስመር ላይ እንዳለ እየተነገረኝ ነው። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን።
እንግዲህ አንተንም ባልደረቦቹም ቴክኒክ ላይ ያሉትንም በሙሉ እናመሰግናለን። ዛሬ እንግዲህ እንደሰማነው የተወካዮችና የፌዴሬሽን ምክር ቤት የስራ ዘመን የመጀመሪያ ቀን ስለሆነ እኔም አስር አለቃ አብነት ምትኩ እንደ ህዝብ፣ እንደ ተወካዮች ወይም እንደ ህዝብ ምን ይጠበቃል፣ ምን ትመኛለህ የሚለውን እድል ተሰጥቶ ለመጠየቅ ሀሳብ ለመስጠት እድሉ ስለተገኘ እጅግ አመሰግናለሁ።
መልካም፣ አስር አለቃ የሁልጊዜ ደዋያችን ናቸው። ሀሳቦትን መቀጠል ይችላሉ።
በጣም ጥሩ። ሀሳቤ ምንድን ነው እንግዲህ ለሁለተኛ ዓመት ነው፣ ዓመት አልፈን አሁን ሁለተኛ ነው። የሁለተኛው ሲመጣ እንግዲህ የተወካዮች እኔ የማስበው የወከልናቸው የተወካዮች ምክር ቤት በግልም በተለያየ ፓርላማ ውስጥ የገቡት የህዝብ እንደራሴ ይባላል። እንደራሴ ሲባል ደስ ይለኛል። ድሮ ሰማ የህዝብ ተወካዮች ናቸውና ነገር ግን ወደ መሬት ላይ ወርዶ የሚመጡ ክፍተቶች ብዙ ህጎች አምናም ወጥተዋል፣ ዘንድሮም የሚወጡ ህጎች አሉ። እኔ እንደ ክፍተት የማየው ምንድን ነው ፓርላማው የማስፈጸም አካሉ አስፈጻሚው አካል ምክንያቱም ለምሳሌ የመሰረተ ልማት የሚባል ማህበራዊ ተቆጣጣሪ የሚባሉ በየዘርፉ አሉ፣ በትምህርቱም፣ በጤናም፣ በኢኮኖሚ።
ወደ ማህበረሰቡ ትልቁ ግን የማህበረሰቡ ከታች ከአርሶ አደሩ እስከ ላይ ድረስ ያለውን ችግር ከመፍታት የሚወጡ ህጎች እንደ ምሳሌ የምሰጣቸው አሉ። ለምሳሌ ሰሪና ሰራተኛ 20/80 ህግ የወጣ ነበር። አፈጻጸም ላይ እስካሁን የለም። እንደገና ፍራንኮ ቫሉታውን ባለፈው ላይ በሚዲያ ምን እናገራለን። መሬት ላይ ሲወርድ ማን ምን ሰራ ካልተጠየቀ ደግሞ ርስት አይደለም። እዚህ የተቀመጠው አካል የተወካዮች ምክር ቤትም የፌዴሬሽንም ቃል ገብተው ነው የገቡትና አርፈው ነው የመጡት። ሲያርፉ ደግሞ እኔ ምናልባት እኔ ያየሁት የደረስኩበትም ባይሆን ህዝቡ ላይ ወርደው ምን ይስተካከል ለ2015፣ 2014 ምን ተግዳሮት አለን፣ ምንስ እናቀርብላችሁ። ወደ ግል ጉዳይ አይደለም፣ የማህበረሰብ ጉዳይ ነው። ፓርላማው ላይ መጣ። ፓርላማው ላይ ደግሞ የማስፈጸም አቅም ሲኖረው በህግ ጉዳይ ሊሆን ይችላል፣ በማህበራዊ ጉዳይ ሊሆን ይችላል፣ በተለያዩ ጉዳይ የህዝብ ኑሮ አሁን የምናየው ነው። ብዙ ህጎች ይወጣሉ። መሬት ላይ ሲወርዱ ግን ተጠቃሚ ያልሆነው እዛ ያለው force አንዳንዴም ከዚህ በፊት እንዳልተሞክሮ ያለው እዛ የሚመጡት ፓርላማዎች ትንሿን ነገር አመሰጋግነው ምናምን የመውጣት እንጂ ችግሩን criticize ማድረግ ላይ እንኳን እዚህ ተከፈተ እንኳን እንዲመጡልን ብሎ ያልቃል። ነገር ግን እኔ ማስበው
እሺ፣ ይቀጥሉ አስር አለቃ። Hello። እሺ፣ የአስር አለቃ ስልክ የተቋረጠ ይመስለኛል። መልሰው የሚደውሉ ከሆነ የምናገኛቸው ይሆናል። ሀሳባችንን እንቀጥላለን። ውይይታችን ምናልባት የ2014 አፈጻጸምን እየገመገምን ነው፣ በእኛ እይታ ምን ይመስላል የሚለውን እያነሳን ነው እና እንደው የ2014ቱን ለማጠቃለል ያክል ከዲፕሎማሲ ጋር የተያያዙ ጉዳዮችን ማንሳት ተገቢ ይመስለኛል። በርካታ የዲፕሎማሲ ጫናም የነበረበት ዓመት እንደሆነ እናስታውሳለን 2014 እና ከዛ ጋር ተያይዞ በመንግስት ደረጃ ምን የዲፕሎማሲ ስራዎችን ሰሩ፣ ምን ያህል ውጤታማ ነበር የሚለውን ሰለሞን እናንሳ እስኪ።
እንግዲህ ያው በተለይ 2014 ማለት እንችላለን አሸባሪ ህወሓት እንግዲህ ጦርነት ከከፈተብን ጊዜ ጀምሮ የዓለም አቀፍ አንዳንድ ሚዲያ ተቋማት፣ የምዕራባውያን አንዳንድ ሀገራት እንዲሁም ደግሞ ትላልቅ የሰብአዊ መብት የምንላቸው ተቋማት ጭምር ትልቅ ጫናን ሲያደርሱብን የነበረበት ጊዜ እንደሆነ እናስታውሳለን። እንግዲህ እነዛ ጫናዎች እንግዲህ ከበርካታ ጉዳዮች የተነሳ ናቸው። እንግዲህ አሸባሪ ህወሓት ቡድን ጋር ጥብቅ ግንኙነት የነበራቸው፣ ከዚያ ባለፈ ደግሞ በዓለም አቀፍ ኢትዮጵያ እንድትለማ እንድታድግ የማይፈልጉ አካላት ጭምር እንግዲህ በቀጠናው ላይ ያላትን የህዝብ ብዛት እንዲሁም ደግሞ ለማደግ የምትደረደረውን ጥረቶችን በማየት እንግዲህ ልማት ወይም ደግሞ እድገቷን የማይፈልጉ ኃይሎች ጭምር በጣም በሳይበር ጦርነት ነበረባት፣ የሚዲያ ጦርነት ነበረ፣ ቀጥታ የዲፕሎማሲ ጫና ጭምር ቀጥታ ነበረባትና እነዚያን ለመቋቋም እንግዲህ በርካታ ስራዎች ሲሰሩ ነበር። ከዚያ ባለፈ የዜጋ ተኮር ዲፕሎማሲ እንግዲህ ማስታወስ እንችላለን። ዜጎች በተለያዩ ዓለማት ላይ የሚኖሩ፣ በተለይ ደግሞ መካከለኛው ምስራቅና እነዚህ አረብ ሀገራት አካባቢ የሚኖሩ ዜጎች እጅግ በጣም የኢሰብአዊ ጥሰቶችም ጭምር ሲፈጸምባቸው እንግዲህ መንግስት በጣም ፈጥኖ በመድረስ
ይቅርታ ሰለሞን ላቋርጥና ደዋያችን ተመልሰው መስመር ላይ ተገኝተዋል።
መልካም።
Hello፣
ተመልሰናል። ኔትወርክ ሊሆን ይችላል፣ ዝግጁ ነን። ያው የኔትወርክ ሊሆን ይችላል። ከቆምኩበት እቀጥላለሁ።
መልካም፣ እንኳን ተመልሰው መጡ። እሺ ይቀጥሉ ሀሳቦትን።
እንግዲህ አመሰግናለሁ። እንግዲህ 2014 2015 ነን አይደለም? ሀገሪቷ በምን ሁኔታ ውስጥ እንዳለ እናውቃለን። በተለያየ ጦርነት ውስጥ አለን። የውጭ ጫና አለብን እና አሜሪካ ማዕቀብ ይጥሉናል። ነገር ግን የፓርላማው አባል ከህዝብ እንደራሴ እንደመሆናቸው በፊት መጠን ከዚህ በፊት 2014 ምን ተግዳሮት ነበር፣ 2015 ምን እናድርግ ብለው የሰፋ ነገር ነው እዛ ወጥቶ ፓርላማ ላይ መስማት የምንችለው። አሁን ያለንበት ወቅት በኑሮ ውድነቱን በለው በተለያየ ቅድም ብያለሁ፣ ህጎች ሲወጡ መሬት ላይ ያልተፈጸመበት ካለ የማህበራዊ ዘርፍ እዛ በፓርላማ የተቀመጡት እከሌ እከሌ እዚህ ቦታ ላይ ስራ አልሰራም፣ ይሄ ምንድን ነው ተብሎ በቃ ከድሮ አዲስ ፓርላማን የማስበው ከነበሩት ከመጀመሪያው ከ10 ከ15 ከ20 ዓመት በፊት ከነበሩት አዲሱ ፓርላማ ምንድን ነው የተግባር ሰው አለበት። ህዝብን የሚጠቅሙ ህጎች ከወጡ ለምን አልወረዱም? ቅድም ብያለሁ፣ 20/80 የአሰሪ ሰራ የፍራንኮ ቫሉታ ሊሆን ይችላል። የሆነ ነገር ይኖራል። ከህዝብ የሚደበቅ ነገር የለም። ህዝብ መንግስት ሲጠቀም ህዝብ ተጠቀመ ነው። መንግስት ጋር ግን ያሉት ህዝብን ወክለው የተቀመጡት እንደራሴዎች፣ የፌዴሬሽንም የተወካዮች ምክር ቤት አባል ትልቁ ስራቸው የህዝብን ችግር መፍታት እንጂ ወደ ራስ ስላልሆነ አሁን የማስበው ዛሬም በዚህ ዓመትም የማስበው ያልተሰሩ 2014 ላይ እዚህ ያልሰራንባቸው ምክንያት ይሄ ነው። 2015 ውዝፍ የለም። አመት ሲመጣ ይሄን ይሄን አስተላልፈናል እናቅራለን የሚባል ነገር የለምና መሬት ላይ ጠብ ብሎ እንደ ድሮዎቹ ግልን ወክሎ መመሰጋገን ሳይሆን ችግሮችን criticize እየተማርን እያስፈጸምን ያለውን ደግሞ እስር ስሩን የሁሉም ችግር ነው። በነገራችን ላይ ኢትዮጵያ ችግር በዓለም አቀፉ ላይ ጫና አላት ብያለሁ። አሁን ጦርነት ውስጥ ነው። ጦርነቱን ደግሞ የምንወጣው በጦርነት ሳይሆን በዲፕሎማሲ ከሆነ የዲፕሎማሲ ኃይል ከግለሰብ ከአብነት ምን ይጠበቃል? ከከበደ ምን ይጠበቃል? እያንዳንዳችን ሚናችን ስንወጣ ነው ሀገራችን ማሳደግ የምንችለው እና ወደ ህዝብም በግልጽ መውረድ አለ። ህዝብም ፓርላማው መረዳት አለበት። ፓርላማውም ህዝብን መረዳት አለበት። ችግሮችን እየፈተንን የምናልፍበት አመት እንዲሆንልኝ እመኛለሁ። አመሰግናለሁ።
መልካም፣ እንደው ሀሳቦትን ሳይጨርሱ አስር አለቃ፣ እርስዎ እንደ አንድ ዜጋ እንደው ፓርላማው በቀጣይ በ2015 ምን ጉዳዮች ላይ ቢያተኩር ጥሩ ነው ይላሉ?
በጣም ጥሩ። አሁን የኑሮ ትልቁ ችግሩ አሁን ለምሳሌ የምሰማቸው ነገር የስንዴ የምትለው አለ፣ የሰሊጥ። እኔ አሁን በቀደም አንድ ዜና በዚህ ሰማውና 1 ሚሊዮን ሰራተኛ ሰሊጥና አኩሪ አተር ተመርቶ ሰራተኛ አጥተናል እዛ አካባቢ ሄዶ የሚሰራ እና 1 ሚሊዮን የስራ አቅም ቀላል አይደለም። እንደገና ሲባል የምሰማው ምንድን ነው፣ ይሄ የመጣውን ለመሰብሰብ አንዳንዴ በዘይት አሁን ተግዳሮታችን ከውጭ ነው import የምናደርጋቸው። Import ን substitute አድርገን ወደ ኤክስፖርትን እኛ ወደዚህ አቅም እንድንመጣ የማስተባበር፣ ምክንያቱም መተማ ላይ ያለው ምርት የአዲስ አበባም የጋምቤላ ምርት ነው። እነዚህን አስተባብሮ ምርቶችን አንድ ላይ እንድንሰበስብ፣ ሁለተኛ የህግ የበላይነት እንዲከበር። አሁን የምንሰማቸው ነገሮች አሉ። የህግ የበላይነት የሚባል በሁሉም አቅጣጫ ላይ ያለው ከህግ ወጥ በላይ ከሆነ እከሌ እከሌ ህጉ እንዲከበር ህዝቡ ጥያቄ ካቀረበ የህዝብን ጥያቄ ፓርላማው እነዚህ እነዚህ ተጠያቂ አድርገናል ብሎ የሚመጣ፣ የወጡ ህጎችን ደግሞ የሚያስከብር። ቀደም ብያለሁ። እያንዳንዱ ብዙ ጊዜ የሚወጡ ህጎች አሉ። መሬት ላይ ግን implement እየተደረጉ ወይም እየተተገበሩ አይደሉም። እነዚህ ህጎች ደግሞ force ኖሯቸው እንዲተገበሩ የሚያደርግ አቅም ያለው ፓርላማ እንዲሆን እመኛለሁ። ትልቁ ነገር ምክንያቱም ፓርላማው ከእንደራሴ ከሆነ ህዝብን እኔን ወክሎ ነው እዛ የተቀመጠው፣ ሁላችንም ወክሎ ነው የመጣው። የህዝብ ድምፅ ነው ከተባለ የህዝብ ችግር ተፈቶ ኑሮ ውድነት ትልቁ ኑሮ ውድነት ነው። ሁለተኛ ከኑሮ ውድነት ደግሞ የሰላም ጉዳይ ነው። የኑሮ ውድነቱና የሰላም ጉዳይ ደግሞ ህዝብን በማሳመን ይህን የኢትዮጵያ ልዕልና promote የማድረግ የማሻገር ከፍ የማድረግ ከፍተኛ ስራ የሚተኛ አይደለም ፓርላማው አባል ከፍተኛ ስራ ይጠበቅበታል። እንዳምና እንደ ካቻምና ሳይሆን ዘንድሮ በአዲስ መንፈስ ሌት ተቀን እየሰራ ህዝብን እያስደሰተ የህዝብን ጥቅም promote እያደረገ የሚሄድ ፓርላማ እንዲሆን እመኛለሁ። ሀሳብ ይሄን ይመስላል።
እሺ መልካም አስር አለቃ እናመሰግናለን ስለ አስተያየቶ።
አመሰግናለሁ። እኔም አመሰግናለሁ።
እሺ መልካም ቀን ይሁንልዎት። እንቀጥላለን። ሰለሞን፣ ቀደም ብለህ ያቋረጥኩ ሀሳብ ነበር። በተለይም በዲፕሎማሲው ጋር ተያይዞ በ2014 የተከናወኑ ስራዎችን እያነሳልኝ ነበር።
አዎ እንግዲህ የዜጋ ተኮር ዲፕሎማሲ ላይ ትልቅ ትኩረት ተሰጥቶ ነበር። እንግዲህ ፕሬዚዳንት ሳህለወርቅ ዘውዴም 2014ን የምክር ቤቶችን ጉባኤ ሲከፍቱም ትልቁ ትኩረት እንግዲህ ለዜጋ ለሚደርስባቸው ችግሮች ቀድሞ ከተገኘ በኋላ እንግዲህ የዲፕሎማሲ ግንኙነት የበለጠ ማጠናከር ላይ ሀሳብ ሰጥተው ወይም ደግሞ የመንግስትን አቅጣጫ አስቀምጠው ነበርና እንግዲህ 2014 ላይ በጣም በርካታ ማለት እንችላለን ከመካከለኛው ምስራቅ ችግሮች ሲያጋጥማቸው ሲደርስባቸው ብዙዎችን ወደ ሀገር ቤት የመመለስና እንግዲህ በተለያዩ ጉዳዮች ላይ እንዲቋቋሙ ለማድረግ ሰፊ ስራ ሲሰራበት የነበረ ነው። እንግዲህ የዜጋ ተኮር ዲፕሎማሲ ነው። በሌላ በኩል ደግሞ እንግዲህ ሀገሪቱ የዲፕሎማሲ ግንኙነቷን ለማጠናከር ከተለያዩ ወዳጅ ሀገሮች ጋር ግንኙነቶችን የበለጠ ያጠናከረችበት ነበር ማለት እንችላለን 2014 ዓመተ ምህረት። ከዚያ ባለፈ እንግዲህ ጫናዎችን ቀድሜ ስናገር እንደነበረው የሚዲያ ጦርነት ነበረባት። ሌሎች ደግሞ ሀገራቶችና አንዳንድ ደግሞ የሰብአዊ ተቋማቶች ደግሞ እንትንም ማስታወስ እንችላለን። እንግዲህ በተለይ 2014 አካባቢ ላይ የተቋቋመ ነው ይሄ ዓለም አቀፉ የሰብአዊ መብት የባለሙያዎች ኮሚሽን እንዲቋቋም የተደረገበትና አንዳንዶች የተቃወሙበት ብዙ ሀገራቶች፣ ነገር ግን በእነሱ ፍላጎት በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን እንግዲህ እንዲቋቋም ተደርጎ እንቅስቃሴ ሲደረግበት የነበረ ነው። በእርግጥ ውጤቱ 2015 ሲገባ ነው የመጣው። ነገር ግን እሱን ለመመከት እንግዲህ ሰፊ እንቅስቃሴዎች ሲደረግበት የነበረ ነው። እንግዲህ ዲፕሎማሲ ሲባል ኤምባሲዎች፣ ቆንጽላዎች በተለይ ሀገራት ላይ አሉ፣ አምባሳደሮች አሉ። እነሱ ብቻ ሳይሆኑ ዜጋው ራሱ እንደ ራሱ አምባሳደር ሆኖ እንቅስቃሴ እንዲያደርግ የተደረገበትና በተለያዩ ዓለማት ላይ የሚገኙ የዲያስፖራውን ማህበረሰብ እንቅስቃሴዎች ሲሰራ የነበረበት፣ ብዙዎቹም በተለይ ደግሞ አሸባሪ ህወሓት ጋር የተያዙ ሰፊ ጉዳዮች ስለነበሩ ለዓለም አቀፉ ማህበረሰብ በማሳወቅ ረገድ እንግዲህ መንግስት እንቅስቃሴ በማድረግ እንዲሁም ደግሞ ዲያስፖራ ማህበረሰብ ደግሞ በራሳቸው ተነሳሽነትም ደግሞ ሰፊ ስራ ሲሰሩ እነሱን በመደገፍ ረገድ እንግዲህ ዲፕሎማሲው የተሻለ እንዲሆን ወይም ደግሞ አሁንም በእርግጥ በጣም መሰራት ያለበት ነው። በኋላ ላይ እናነሳዋለን 2015 ላይ ምን አቅጣጫ ይሆናል አሁን የምንለው ላይ እሱ እንቅስቃሴዎች ሲደረጉ ነበር። እንግዲህ በዚህ በአፍሪካ ቀንድ ላይ እንግዲህ ራሷን ለማፈርጠም በኢኮኖሚ ከዚያ ባለፈ ደግሞ ለሌሎች ሀገራቶችም ለመትረፍ እንቅስቃሴ ታደርጋለችና ኢትዮጵያ እንደምናስታውሰው በቅርቡ እንግዲህ የመጡ ፕሬዚዳንቶች ነበሩ። የሶማሊያው ፕሬዚዳንት እንዲሁም የኬንያው ፕሬዚዳንት ዊልያም ሩቶን በቅርቡ መጥተዋል። እንግዲህ የዚህ ማሳያዎችም ነው 2014 ላይ እንቅስቃሴዎች ሲሰሩ በነበረበት ጊዜ ነው ኢትዮጵያ እንግዲህ ተፈላጊ እንደሆነች ይታወቃል። ምክንያቱም እንግዲህ በርካታ ህዝብ አላት። ቀድሜ ስናገር የነበረው ከ100 ሚሊዮን በላይ ህዝብ፣ ከዚያ ባለፈ ደግሞ የምታከናውናቸው እንቅስቃሴዎች ሁሉ በችግርም ውስጥ ሆና እንግዲህ የዓለም አቀፉ ማህበረሰብ ጫናዎች ለመመከት ስራዎች ትሰራለች እና የዲፕሎማሲው እንቅስቃሴ እንግዲህ 2014 ላይ በተጽዕኖ ውስጥ ሆኖ ያንን ተጽዕኖ ለመከላከል እንግዲህ የተደረጉ እርምጃዎች የተወሰዱ እንቅስቃሴዎች ነበሩ። ነገር ግን አሁንም የዲፕሎማሲ ስራ እንቅስቃሴ በጣም ሊሰራበት የሚገባ ብዙ ሂደንበታል ማለትም አንችልም። ግን ጥሩ አፈጻጸሞችም ነበሩ። ግን በዛው ልክ።
መልካም ተሜ፣ እዚህ ላይ ተጨማሪ ሀሳብ ካለ?
ብዙ እንኳ የለኝም። ነገር ግን አጠቃላይ የዚህ የዲፕሎማሲው ስራዎች እንደ ሀገር አንዱ ቅድም የኢኮኖሚ ዘርፍ እንዳነሳ ነው የዚህ የዲፕሎማሲ ጫናም ከፍተኛ የነበረ ነው። አንዱ የዲፕሎማሲ ጦርነትም አንዱ ነው። ምክንያቱም በተደጋጋሚ በታላቁ ኢትዮጵያ ህዳሴ ግድብ ማለትም በአባይ ግድብ የመጠቀም ፍላጎታችን እንደዚሁም ደግሞ በዚህ በሰሜኑ ባለው ጦርነት ምክንያት በተደጋጋሚ ከተባበሩት መንግስታት ጀምሮ የተለያዩ ዓለም አቀፍ የሆኑ ተቋማት ተጽዕኖ ለማሳደር ጥረት ሲያደርጉ የነበረ ነው። በዚህ ውስጥ እንግዲህ የሕዝብ ተወካዮች ምክር ቤት በእርግጥ ምን ያክል እንግዲህ ቀጣይ ሊሰራባቸው የሚገባ ቢሆንም እና አንዳንድ አካባቢዎች ላይ በአዋጅ ደረጃ ኑሮ ከሀገራት ጋር የዚህ public diplomacy ግንኙነቶች ያሉ ቢኖርም ነገር ግን በተጠናከረ ሁኔታ በዛ መልኩ አልተሰራበትም ባለፈው ዓመት። ነገር ግን በዚህ ራሱ ህዝቡን መሰረት አድርጎ በተለይ እኛ ዜጋ ነን፣ የኢትዮጵያ ዜጋ ነን፣ ትውልደ ኢትዮጵያን ማለት ነው። ምንም እንኳ ለምሳሌ ለአብነት ብናነሳ አሜሪካ ውስጥ ያሉ ትውልደ ኢትዮጵያውያን ዜግነታቸው አሜሪካውያን ቢሆኑ እንኳ ትውልደ ኢትዮጵያዊ ስለሆኑ ለሀገራቸው ዘብ ሆነው እንዳንድ የ public diplomacy አካል ሆነው ማለት ነው በርካታ ህጎችን እንዲሻሩ እንደዚሁም ደግሞ እንደ ሀገር እንኳ lobbyist ኦችን ቀጥሮ የተለያዩ ስራዎችን ባይሰሩም ዜጎች ግን ራሳቸውን ችለው ማለት ነው በተለይ ትውልደ ኢትዮጵያውያን በእንዲህ መልኩ ሲሰሩ ነበር። በተለይ በአሜሪካ ውስጥ ያሉ የኮንግረስ አባላት ሴናተሮችን በአካል በማናገር ህጎች ሊወጡ የነበሩ ህጎች እንዳይወጡ በማድረግ እንደዚሁም ሀገር ውስጥ ሊደረጉ የታሰቡ ጫናዎች እንዳይኖሩ በማስረዳት ብዙ ነገሮች እንደተፈቱ እና ኢትዮጵያውያን ቢተባበሩ ብዙ ነገሮች ሊለውጡ እንደሚችሉ ማሳያ ነው። በሌላ በኩል No more የሚለው እንቅስቃሴም ቢሆን የዚሁ አካል ነው ማለት እንችላለን። ምክንያቱም እንግዲህ public diplomacy ማለት ያለን ነገሮች ቀርበህ የማስረዳት ነው። እንግዲህ ቀደም ሲል በተወሰነ ደረጃ ኢትዮጵያ ውስጥ እንዳንድ ማሳያ የሚሆነው የዚህ ህዝብ ለህዝብ ግንኙነት የሚለው ነው። በዚህ ከነበረው ስርዓት በፊት የነበረው ማለት ነው። እንግዲህ በዘመነ ደርግ ዘመን በሚባለው ወቅት ማለት ነው። ስለዚህ በዛ ወቅት እንግዲህ ሀገሪቱ ላይ የነበረውን ጫና እናስታውሳለን። እንደዚህ ተመሳሳይ የሆኑ የዓለም አቀፍ ተጽዕኖዎች ነበሩ። ግን ኢትዮጵያ እንግዲህ አንደኛው የዚህ ቀጥተኛ የምንለው conventional የዲፕሎማሲ ስራ ሳይሆን በተለይ public diplomacy የምንለው ያለህን ነገሮች ከህዝብ ለህዝብ ጋር ባለ ግን ከመንግስት ጋር የምታደርገው ብቻ ሳይሆን ከህዝቦች ጋር ተቀራርቦ ነገሮችን የመስራት ስለአንተ የማስተዋወቅ ነው። አሁን ብዙ ስለ አባይ ግድብ እንኳ ስለ አባይ እንኳ ብናነሳ አባይ ከኢትዮጵያ ነው የሚመነጨው ወይስ ከግብጽ? ብዙዎቹ አያውቁም። እንዲሁም በአንድ ወቅት ትራምፕ ካደረገው ንግግር የምንመለከተው አሁን የቀድሞ የአሜሪካ ፕሬዚዳንት ማለት ነው ልክ በቃ ግብጽ ውስጥ አባይ እንደሚመነጭ አይነት ነው። ስለዚህ በቅርበት በተለይ ደግሞ ዜጎች ደግሞ ምን ያክሉ በተለይ ብዙ የዓለም አቀፍ መገናኛ ብዙኃን ግብጽ መሰረት አድርገው ስለ አባይ ሲዘግቡ ብዙዎች የሚያስቡት ተጠቃሚነቷን ሲያስቡ ከዛው የሚመነጭ ነው። ግን እንዳልሆነ ደግሞ ኢትዮጵያውያን በሚያስረዱ ጊዜ ብዙዎቹ አስተሳሰብ እንደተቀየረ ማሳያ ነው። ስለዚህ አሁን በቀጣይነት ባለፈው ዓመት በ2014 ከተደረገው ለውጥ በውጭ ጉዳይ ሚኒስቴርም ቢሆን የዚህ የ public diplomacy የሚል አንድ ራሱ በ general director እየተመራ ነው። በዚህ መልኩ ቀጣይ የተለያዩ ሀገራት ጋር ግንኙነት እንደሚኖር public diplomacy እንቅስቃሴዎች በተለይ ህዝብ ለህዝብ ግንኙነት ባህልን የምናስተዋውቅበት በፊት እንዳነሳ ነው በህዝብ ለህዝብ ጉዞ እንደተደረገው ሁሉ የኛ ሀገር ሙዚቀኞች፣ ስፖርተኞች፣ ሌሎች ሌሎች ዘርፍ ላይ ያሉ አካላትም ስለ ሀገራቸው የሚያስተዋውቅበት ወደ ሀገራችን መጥተው ቅድም ቱሪዝም ብለናል። ቱሪዝምን ሁሉ የዚህ
በእርግጥ ከዚህ ጋር ተያይዞ እንደውም እኮ የምስራቅ አፍሪካ የባህል ፌስቲቫል እዚህ ተከናውኖ ነበር አዲስ አበባ።
አዎ፣ በቅርብ ተካሂዶ ነበር።
ተከናውኗል። አንዱ ማሳያ ነው። ስለ እሱን ደግሞ ጠንከራ አድርጎ የምናሳድግበት በተለይ ደግሞ ቅድም እንዳልከው ወይም ደግሞ በተለይ ፕሬዚዳንቷ ካደረጉት ንግግር አንዱ በምስራቅ አፍሪካ ያለውን ግንኙነት አጠናክረን እንቀጥላለን፣ በተለይ ዲፕሎማሲ ግንኙነታችን ነው። ስለዚህ አንዱ ማሳያ ነው። ቅድም ሰሎሞንም እንደማንሳት ሞክሯል። በ East Africa ወይም በምስራቅ አፍሪካ አካባቢ ላይ ያለው በዚህ በተለይ ያለንም የ geopolitical አቀማመጥ የተነሳ ብዙ የፖለቲካው ትኩሳትም እዚሁ አካባቢ ላይ እንዳለ ማሳያ ነው። በተለይ ችግሮችም በተለይ አሁን ቅርብ ጊዜ ወዲህ ኢትዮጵያ ውስጥ እየሰፋ መጣ እንጂ የምስራቅ አፍሪካ በተለይ በሶማሊያ ሰላም ካጣች ብዙ ዓመት የቆየች ሀገር ነች። በሱዳንም እንደዚሁ በሁለቱ መንግስታት መካከል ማለት በደቡብ ሱዳንና በሱዳን እንደዚሁም የነበረው ግጭት የምናነሳው ነው። እዛ ውስጥ ባሉ በሱዳን ውስጥም ባሉ እንደዚሁ ጎሳዎች መካከል የነበሩ ኢትዮጵያ ሰላም አስከባሪ ኃይሏን የምታስገባውም በዛ ምክንያት ነው። እንደዚሁም በሌሎች አካባቢዎችም ተመሳሳይ ችግሮች የነበሩበት ነው። አሁን ግን ባለው ነባራዊ ሁኔታ ስንመለከተው የምስራቅ አፍሪካ ሀገራት ቀደም ሲል በጠላትነት ይፈራረጁ የነበሩ ሀገራት ዛሬ በአንድ ላይ ሆኖ ችግሮቻቸውን የሚፈቱበት በልማትም የሚተሳሰሩበት በመንገድ ጭምር እየተሳሰሩ ያለ ነውና ጥሩ ለውጦች ያሉ ይመስለኛል።
መልካም ተሜ፣ መስመር ላይ ደዋይ እንዳለ እየተነገረኝ ነው። Hello ደዋያችን፣ Hello፣
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል፣ ከየት ነው የሚደውሉት?
ይግረም ቤጊ ይባላለሁ። ከደብረ ጽጌ አካባቢ ነው።
እሺ መልካም። የዛሬውን መወያያ ርዕስ አይተውታል። እስኪ ሀሳብ፣ አስተያየት፣ ጥያቄ ካሉት በዚህ ላይ።
እሺ፣ አመሰግናለሁ። የ2015 ዓመተ ምህረት የሁለቱ ምክር ቤቶች የጋራ መክፈቻ ጉባኤ ከተወሰኑ ደቂቃዎች በኋላ ያው በእናንተ በቴሌቪዥንም በተለያዩ ቻናሎችም እንከታተላለን ብዬ አስባለሁ።
ከሰዓት በኋላ ይካሄዳል።
ከሰዓት በኋላ ወይም ከደቂቃዎች በኋላ እንከታተላለን ብዬ አስባለሁ። ነገር ግን በዚህ ጉባኤ ላይ አንድ ሶስት ጉዳዮች ላይ በተለይ በዚህ በሰሜኑ ጦርነት ወይም ደግሞ አጠቃላይ በሀገሪቱ ባሉ ጸጥታ ጉዳዮች ላይ፣ ሁለተኛ በኑሮ ውድነት ላይ፣ ሶስተኛ በስራ ፈጠራ፣ እነዚህ ጉዳዮች ላይ በአጽንኦት ሰጥቶ የሚወያዩ ይመስለኛል። በተለይ በእኛ ሀገር ላይ አሁን ባለው በስራ ወይ ደግሞ በኑሮ ውድነቱ በጣም ህዝቡ እየተቸገረና ሁሌም በእናንተ ሚዲያም በተለያዩ ሚዲያዎችን የምንሰማቸው በእኛ በዕለት ተዕለት ህይወታችንም ላይ እያጋጠመን ያለው የኑሮ ውድነት ላይ እጅግ አጽንኦት ሰጥቶ ቢሰሩ ጥሩ ነው፣ ወይ ደግሞ በዚህ ጉዳይ ላይ ቢወያዩበት የተሻለ ነው ብዬ አስባለሁ። እንደሚወያዩበትም ተስፋ አድርጋለሁ። ሁለተኛው የጸጥታው ጉዳይ አሁን በሰሜኑ ጦርነት እስካሁን መቋጫ አልተገኘም። አሁንም ጦርነት ላይ ነው ያለ ነው። ይሄ ጦርነት ምናልባት ባለፈው ጊዜ ከአንድ ወር በፊት መስከረም ላይ ይጠናቀቃል የሚል መግለጫዎች በብዙ በመንግስት ሚዲያዎች ሲገለጹ ነበረ። ይሄ ነገር ግን አሁንም ያው ጦርነት ላይ ነው ያለ ነው። መስከረም አልቋል፣ ጥቅምት እየገባን ነው፣ እየቀጠለ ነው የሚሄደው እና ምክር ቤቱ በዚህ ጉዳይ ላይ ሁለቱ ምክር ቤቶች በዚህ ጉዳይ ላይ የተሻለ አፈጻጸም ወይ ደግሞ የተሻለ ጸጥታ ጉዳይ ላይ በምንገባበት ወይም ደግሞ ጦርነቱ ቢጠናቀቅ፣ ካልሆነ ደግሞ መደረግ ያለበት በሰላምም ቢሆን አሁን ድርድር ላይ እንደሚጀምሩ እየተገለጸ ነው ያለው። ድርድሩ መቼ እንደሚካሄድም አናውቅም እና ይሄ ነገር ለሕዝባችን ትልቁ እፎይታ ነው። አሁን ጦርነት ነው እኛ ሀገር ላይ ያለን ሁለት ወንድማማቾች ናቸው እየጣሉት ያሉት እየተዋደቁ ያሉት። ይሄ ነገር ግን ለሰላም ሰው እንኳን ወር ደግሞ እኛ እዚህ ተቀምጠን ለምንናገረው ለምናወራው ሰዎች እረፍትን የሚሰጥ አይደለም። ምክንያቱም ከጎረቤት ሀገር ላይ የምንጣለው አንድ አብሮ የነበርን ሰዎች ነን እየጣላን ያለ ነው። ስለዚህ እዚህ ጉዳይ ላይ አጽንኦት ሰርቶ ቢሰሩ ወይ ደግሞ አጽንኦት ሰጥቶ በአጭር ጊዜ የሚጠናቀቅበትን ነገር ቢያስቀምጡ የተሻለ ነው ብዬ አስባለሁ። ሌላው የስራ እድል ፈጠራ ነው። የስራ እድል ፈጠራ አሁንም ትንሽ ጅማሮች አሉ። በተለይ በዚህ በአዲስ አበባ አካባቢ ዙሪያ ላይ የተለያዩ ስራዎች እየተፈጠሩ ነው። የስራ እድሎች እየተፈጠሩ ነው። አንዳንዴ አሁን በክልሎች፣ በዞኖች፣ በወረዳዎች፣ በቀበሌ ወረድ ብሎ ቢሰራ ሰውም እዛ ነው ያለው። አዲስ አበባ ላይ ለምን እንደሚፈልሰው ተብሎ ሰው ቢጠየቅ ወጣቱ ለምን ወደ አዲስ አበባ የሚፈልሰው ቢባል ስራ ፍለጋን ነው። ወረዳ ላይ ብዙ ስራ የሚፈጠር ብዙም አይደለም፣ ዞን ላይ እንደዛ። ስለዚህ ይሄ ነገር የስራ እድል ተፈጥሮ ቢሰራ የተሻለ ነው ብዬ አስባለሁ። ሌላኛው በቱሪዝም ላይ ነው። አሁን ቱሪዝም እንደ ሀገራችን እጅግ በጣም በጣም ብዙ የተባለ የቱሪዝም አካባቢዎች አሉ በሀገራችን ላይ። በዘጠኙም አሁን በአጠቃላይ ባሉት 11 የሀገራችን ክልሎች የቱሪዝም መዳረሻዎች ናቸው ሁሉም ማለት ነው። እነዚህ ላይ በትክክል ቢሰራ። ሌላው ደግሞ ሚዲያ ላይ ነው። አሁን ባለፈው እንትና ሀሳብ ላይ ለመስጠት ሞክሬ ነበረ። ሚዲያ አሁን እኛ ሀገር ላይ ኢቲቪ አለ። ኢቲቪ 3 ቻናል አለው። የተለያዩ ቻናሎች አሉ ለሀገራችን ብቻ የሚጠቅሙ። ነገር ግን international ሀገራችንን ገጽታ ለምሳሌ ቱሪዝምን በተመለከተ የሀገራችንን ገጽታ የሚያስተላልፍበት፣ እንደገና ደግሞ እንደዚህ አይነት የጦርነቱ ስንገባ አውሮፓውያን፣ አሜሪካ እንደዚህ አይነት ጫና ሲያደርጉብን በዛ ሚዲያ አማካኝነት ያሉብንን ችግሮች ወይ ደግሞ ያሉንን እውነታዎች አውጥተን የምናመላክትበት የራሱ የሆነ international ቢኖረን እሱ በጣም እኔ አሁን እሱ ላይ ሊሰራ የሚገባው ብዬ እዚህ ላይ ሀሳብ መስጠት እፈልጋለሁ። ለምሳሌ CNN፣ BBC። Hello፣
መልካም፣ ጥሩ ሀሳቦችን አንስተዋል። በጣም እናመሰግናለን ስለደወሉ። መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።
እሺ፣ ቀደም ብለን ስናነሳው ያቋረጥኩ ሀሳብ በተለይ ከዲፕሎማሲው ጋር በተያያዘ ጥሩ ሀሳቦችን አንስታችኋል። ከ public ዲፕሎማሲው በተጨማሪም ዲጂታል ዲፕሎማሲውን በነገራችን ላይ በጣም በከፍተኛ ሁኔታ የተሰራበት ነበረ። እንደምናስታውሰው በዚህ በትዊተር ዘመቻ በተለያዩ የማህበራዊ ድረገጾች ላይ ጭምር ኢትዮጵያውያን ስለ ሀገራቸው በመሞገት በጣም በዲፕሎማሲው ረገድ ጥሩ ስራ የተሰራበት እንደሆነ ማንሳት ይቻላል።
አጠቃላይ እንግዲህ በ2014 የተፈጸሙ በመንግስት የነበሩ እቅዶች እንዲሁም አፈጻጸማቸው ምን ይመስላል የሚለውን ጉዳይ በዚህ መልኩ ተመልክተናል። በ2015 ደግሞ እንግዲህ ዛሬ ከሰዓት መንግስት እቅዶቹን ይፋ ያደርጋል ተብሎ ነው የሚታሰበውና በዚህ ጉዳይ ላይ የፓርላማ አባላት ከኢቲቪ ጋር ቆይታ ባደረጉበት ወቅት ያነሷቸው ሀሳቦች ነበሩ። ምን ላይ ያተኩራሉ፣ ከህዝብ ዘንድስ ምን አይነት ጥያቄዎች ተነሱ የሚሉ ጉዳዮችን አንስተዋል። እሱን ቪዲዮ ተከታትለን ተመልሰን እንገናኛለን።
ምክር ቤት ላይ ወደኋላ ብለን አናውቅም። የኛ አባላት ሁሉም ባገኙት አጋጣሚ ድምፅ ያሰማሉ። Even የተለያዩ ሚዲያዎችን ተጠቅመንም የህብረተሰቡን ችግር ከማሰማት ወደኋላ አንልም። ያው እንደሚታወቀው የጸጥታ ችግር አለ። በተለይ እኛ የወከልነው ህዝብ በተለያየ አካባቢ የመገደል፣ የመሰደድ ብዙ አደጋዎች የተጋረጡበት ህዝብ ነው። ያንን ለማሰማት ወደኋላ አንልም። ያው በተለያዩ ሚዲያዎችም የተሰራጨ ነገር ነው። ከዚህ በፊት ያደረግነው ትግል ወደኋላ አንልም። ልማትም እንዲለማ እንወተውታለን። በተለያየ ጊዜ እየደወልን ወረዳ አስተዳዳሪ፣ ከተማ አስተዳዳሪዎችን ለምንድን ነው እንደዚህ የማታደርጉት፣ ምን እናግዛችሁ እንላለን። ስለዚህ ከኛ commitment የቀረ ነገር የለም። ነገር ግን በእኛ commitment ብቻ ችግሮች አይፈቱም። በጋራ ነው የሚፈቱት። ከመንግስት ጋር በጋራ ሆነው ስለሚፈቱ ያው ለወደፊቱ ልንፈታቸው እንችላለን። ይህ ጦርነት በአጭር ጊዜ ውስጥ ከተጠናቀቀ፣ የጸጥታ ሁኔታው ከተስተካከለ ተስፋ ሰጪ ሊሆን ይችላል ማለት ነው።
ጸጥታ ጉዳይ ነው። ሁለተኛው የኑሮ ውድነት ነው። ሶስተኛው የመሰረተ ልማት ጥያቄዎች የመብራት፣ የመንገድ፣ የንጹህ መጠጥ ውሃ ጥያቄ፣ የመስኖ ግንባታ ጥያቄዎች፣ እንደዚሁ ደግሞ ከአገልግሎት አሰጣጥ ጋር ያሉ በየአካባቢው የሚፈጠሩ ችግሮች ህዝቡ እንዲፈታላቸው ጠይቋል። እነዚህም በየእርከኑ ግብረ መልስ ሰጥተናል። እንደዚሁም በመንግስት ደረጃ 2015 ላይ የእቅድ አካል ሆነው መመለስ የሚገቡ ጉዳዮች በልማትም በመልካም አስተዳደር አንጥረን ይዘን መጥተናል። እነዚህ የእቅድ አካል እንዲሆኑ እናደርጋለን።
ትልቁና አንገብጋቢ ሆኖ የተነሳው የሰላምና ጸጥታ ጉዳይ ነው። የሰላምና ጸጥታ ጉዳይ በአጠቃላይ ከአማራ ክልል አኳያ ሳይሆን በመላ ሀገሪቱ ኢትዮጵያ ውስጥ አሁን ያለው የሰላም እጦት ችግር ይታወቃል። የሕግ የበላይነት እጦት ችግር ይታወቃል። እና ህብረተሰቡ እያለ ያለው ይሄን የሕግ የበላይነት ችግር፣ ይሄን የሰላም እጦት ችግር የማንቀርፈው ከሆነ ወደሚቀጥለው የልማት ስራ ልንሄድ አንችልም በምንም አይነት መልኩ።
ከህዝቡ የሚነሱ ችግሮች በደንብ በዝርዝር የያዝናቸው ጉዳዮች አሉ። እሱን ምክር ቤታችን የራሱ የሆነ አሰራርና ደንብ አለው። በዛ መሰረት ምክር ቤታችን አምጥተን በፓርላማ ውይይት እንዲደረግባቸው ሁኔታዎች መፍጠር ይጠበቅብኛል። እንደዛ ነው ላደርግ ያሰብኩት። ሚኒስቴሮች ይመጣሉ፣ ሪፖርት ያመጣሉ በ6 ወር፣ በአንድ ዓመት። በዛ ያን ጉዳይ የሚመለከተው ሚኒስቴር የውሃ ከሆነ የውሃ ሚኒስቴር መጥቶ ማብራሪያ ይሰጣል። በዛ አይነት መልኩ የህዝቡን ጥያቄ እንዲፈቱ ጥረት እናደርጋለን። በየመዋቅሩም በየ6 ወሩም የክልልም የዞንም የወረዳም እየተገናኘን የህዝብ ችግር የሚፈታበት ሁኔታ ጥረት ማድረግ ይጠበቅብናል ብዬ አስባለሁ።
የክትትልና ቁጥጥር ስራ ስለምንሰራ በየቋሚ ኮሚቴዎቹ እነዚህን ጥያቄዎች መመለስ አለማመለሳቸውን ለማረጋገጥ እንሰራለን ማለት ነው። ስለዚህ በዚህ መንገድ ዝግጁ ሆነን ያለ ነው።
የምክር ቤት አባላት ከወረዳ ጀምረው ሲመጡ በየደረጃው ለአስፈጻሚው አካል የጋራ እያደረጉ ነው የመጡት። ይሄ የጋራ ያደረጉት የወረዳን ጥያቄ ወረዳ እንዲመልስ፣ የዞንን እንዲሁም የክልልን ጥያቄ ደግሞ የክልል ያለ አስፈጻሚ ምላሽ እንዲሰጥ ተደርጓል። እኛ እንደ ሀገር ያለውን ደግሞ በሕዝብ ተወካዮች ምክር ቤት በኩል ይሄ ሙሉ ቁርጠኝነት አለ። እውነት ለመናገር ጥሩ ጀምረናል። አሁን የበለጠ አጠናክረን እንቀጥላለን። አስፈጻሚዎችም ያውቁታል የምክር ቤቱን ምን ያክል ቁርጠኛ እንደሆነ ስለሚያውቁት ፈጣን እርምጃ ይንቀሳቀሳሉ ብለን እናስባለን።
እንግዲህ ቀደም ብለን እንደተከታተልነው የምክር ቤት አባላት በ2015 ህዝቡ ምን እንዲሰራለት እንደሚፈልግ ያነሷቸውን ጥያቄዎች እንዲሁም ደግሞ መንግስትስ ምን መስራት አለበት የሚለውን የራሳቸውን ማስተያየት ጭምር ያነሱበትን ቪዲዮ ነው ተከታትለን የተመለስነውና ወደ 2015 እስቲ እናምራና እንግዲህ ዛሬ ቀደም ብለን እንዳነሳነው ከሰዓት በኋላ የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች የጋራ መክፈቻ ላይ ንግግር ያደርጋሉ። በዚህ ንግግራቸውም እንግዲህ መንግስት በ2015 ምን ምን ጉዳዮች ላይ አተኩሮ ስራ ይሰራል፣ የመንግስት ቀጣይ የትኩረት አቅጣጫዎች ምንድን ናቸው በሚሉ ጉዳዮች ላይ ንግግር ያደርጋሉ እና የመንግስትን እቅድ ይፋ ያደርጋሉ ተብሎ ነው የሚጠበቀውና እንደው እናንተ በጋዜጠኞች እንደ ጋዜጠኝነታችሁ የእናንተ እይታ ምንድን ነው? በተለይም በ2015 መንግስት በምን በምን ጉዳዮች ላይ ትኩረት ያደርጋል፣ የፕሬዚደንቷስ ንግግር ምን ምን ጉዳዮች ላይ ያተኩራል ብላችሁ ትጠብቃላችሁ? ሰለሞን ካንተ ልጀምር።
መልካም። እንግዲህ ያው እንደ አንድ ጋዜጠኛ ጉዳዩንም እንደሚከታተል ሰው እና 2014 ዓ.ም የነበረውን አፈጻጸም እንደመመልከት ቅድም ስናነሳው እንደነበረው እኔ እንደው በዛሬው የፕሬዚዳንት ሳህለወርቅ ዘውዴ የመንግስትን እቅድ ወይም ደግሞ የትኩረት አቅጣጫዎች ያነሳሉ ብዬ የማስባቸው አንደኛው ጉዳይ ቅድምም እንግዲህ በምክር ቤት አባላት ሲያነሱ የነበረ ነው። 2014 እንግዲህ ክረምት ላይ ሲጠናቀቅ ወደ መረጣቸው ህዝብ ጋር ሂደው የተወያዩትን ነበር አይደል? ቅድም በቪዲዮ ስናይ እንደነበረው። ስለዚህ አንደኛው ጉዳይም ይሆናል ብዬ የማስበው እንግዲህ ሀገሪቱ የሰላምና የጸጥታ ችግሮች እንዳሉባት ይታወቃሉ። ስለዚህ የሰላምና የጸጥታ ችግሮች ላይ በስፋት እንግዲህ እቅድ ይይዛል ብዬ በፕሬዚዳንቷም ንግግሮች ደግሞ የሚካተተው ትልቁና አንዱ አጀንዳ ይሆናል ብዬ የማስበው እሱ ነው። እንግዲህ አንዱ የህወሓት የከፈተው ጦርነት አለ። እሱን እንግዲህ የመቋጨት ጉዳይ ላይ መንግስት ሊሰራው ያቀደውን አካሄድ እሱን ይፋ ያደርጋል ብዬ ነው የማስበው። እንግዲህ መንግስት የመጣበት መንገድ አለ። በተለይ ለሰላም እጁን ዘርግቶ በርካታ ጊዜ ያሳየበት still አሁንም በቀጣይም ደግሞ ለሰላም ወደኋላ እንደማይል መንግስት ይታወቃል። እዛ ላይ ያለውን ሀሳብና የያዘውን እቅድ ፕሬዚዳንቷ በንግግራቸው ያካትታሉ ብዬ አስባለሁ። ሌላው እንግዲህ በተለያዩ አካባቢዎች ላይ የሰላም መደፍረሶች ይታዩ ነበር። እንግዲህ በተለይ አሸባሪው ሸኔ ከተለያዩ እንግዲህ ከውጭ አካላትም እንግዲህ በነገራችን ላይ እስከዛሬ ስንለው እንደነበረው ጦርነቱ ኢትዮጵያ ላይ የተከፈተባት በአሸባሪው ሸኔ እንዲሁም ደግሞ በአሸባሪ ህወሓት ብቻ አይደለም፣ በውስጥም ያሉ እንዲሁም ደግሞ ከውጭ ያሉ ኃይሎችም በቅንጅት የሚሰራባት እንደሆነ ይታወቃልና ሀገሪቱ ላይ የተደቀነውን የሰላም እና የጸጥታ ችግሮች ለመፍታት መንግስት ምን አይነት ስትራቴጂዎችን ነድፎ በ2015 ይንቀሳቀሳል የሚሉ አንዱ ጉዳይ ነው። ሁለተኛ የዜጎችን በሰላም ወጥቶ በሰላም የመግባት መንግስት እንግዲህ ህግ የበላይነትን ማስከበር፣ ሰላምን ማረጋገጥ እንግዲህ ትልቁ ጉዳይና ትኩረት የሚሰጠው አንዱ ኃላፊነት ነውና የዜጎችን ሰላም የማረጋገጥ የህግ የበላይነትን እንዲሁም ደግሞ ስርዓት አልበኝነት እንቅስቃሴዎች ሲኖሩ እሱን እንዴት shape ያደርጋል፣ እንዴት ነው ሊያስተካክል የሚገባው፣ በዚህ ላይ ቁርጠኝነቱ ምን ያህል ነው የመንግስት የሚለውን እንግዲህ ከህብረተሰቡ የሚጠበቀውን ነገር ፕሬዚዳንቷ በንግግራቸው ያነሳሉ ብዬ አስባለሁ። ሌላው እንግዲህ ቅድም ስናነሳ የነበረው የኑሮ ውድነት ጉዳይ አለ። እንግዲህ ኢኮኖሚውን እንዴት ነው boost ማድረግ የሚቻለው፣ እንዴት ነው ማሳደግ የሚቻለው የሚለው ላይ የመንግስትን በኢኮኖሚው ዘርፍ ያለውን አቅጣጫ ያስቀምጣሉ ብዬ አስባለሁ። ቅድም ስናነሳው እንደነበረው የግብርናው ዘርፍ ደግሞ ትልቁ ገቢ የሚያስገኝበት ስለሆነ ግብርናው ላይ ምን ታቅዷል፣ 2014 ዓ.ም የተገኘውን ምርት ደግሞ ከፍ ለማድረግ ምንስ ሀሳብ ነው ያለው የሚለውን በንግግራቸው ያነሳሉ ብዬ አስባለሁ። እንግዲህ ህብረተሰቡ ታች ድረስ ያለው የቅድም ስናነሳው የነበረው የኑሮ ውድነት አሁንም አልተቀረፈለትም። የተለያዩ የመሰረታዊ ፍጆታዎች ዋጋ ንረቶች አሉ። ከዓለም አቀፉ atmosphere ወይም ሁኔታዎች አንጻር ደግሞ በቀጥታም ተጎጂ እየሆን ነው እንደ ሀገር። ደግሞ ዝቅተኛ የኑሮ ደረጃ ያላቸው የህብረተሰብ ክፍሎች ደግሞ የበለጠ ተጎጂ ነው የሚሆኑትና እሱ ላይ መንግስት የኑሮ ውድነትን የዋጋ ግሽበትን ለማሻሻልስ ምን አቅዷል የሚለውን በሀሳባቸው ያነሳሉ ብዬ አስባለሁ። በተለይ ደግሞ የአረንጓዴ ልማት መርሃ ግብራችን እንደምናስበው በጣም ትልቅ እንቅስቃሴ የተደረገበት ነው። ምንም እንኳን የአራቱ ዓመት እቅዶች ቢጠቃለሉም ሁልጊዜ የሚሰራ ስራ ስለሆነ በዚህስ ምን አይነት አዲስ አቅጣጫዎች አሉ የሚለውን ፕሬዚዳንቷ ሊያነሱ ይችላሉ ብዬ አስባለሁ። ምናልባት ለተመስገን እድል ለመስጠት ዲፕሎማሲው ላይ የበለጠ ጫና ይኖራልና አሁንም እንደቀጠለ ነው። እንደምታስታውሱት ሰሞኑን የተባበሩት መንግስታት ድርጅት የጸጥታው የዚህ የሰብአዊ መብት ኮሚሽኑ ኢትዮጵያ ላይ ባለሙያዎችን ፈጥሮ እንግዲህ ሪፖርት ማውጣቱን እናስታውሳለን። በጣም ተአማኝነት የሌለው ነገር ግን የእሱ ጊዜ እንዲራዘም እንግዲህ ውሳኔዎች በቅርቡ በጣም ወዳጅ ሀገሮችን ያየንበት ነውና እሱም ላይ በስፋት ያነሳሉ ብዬ አስባለሁ።
እሺ መልካም፣ ወደ ተመስገን እመለሳለሁ። መስመር ላይ ስልክ እንዳለ እየተነገረኝ ነው። Hello ደዋያችን፣
Hello፣
ጤና ይስጥልኝ፣ እንደምን አረፈዱ?
አብሮ ይስጥልን። እንደምን ዋላችሁ?
እሺ፣ እስኪ ሀሳብ፣ አስተያየት፣ ጥያቄ ካለዎት በዛሬው ውይይታችን ላይ።
እሺ፣ እንዳለማው አሰፋ እባላለሁ።
እሺ
የምደውለው ከመርሳ ነው።
መልካም።
እንግዲህ አስተያየት ለመስጠት የምፈልገው ምንድን ነው፣ የዘንድሮ ፓርላማ መቼም ከእስከዛሬው ለየት ያለ ይሆናል ብዬ ነው የማስበው። ምክንያቱም ይሄ የሚሆንበት ምክንያት ሀገራችንም ለየት ያለ ነገር ውስጥ ስላለች ነው። በሁለት ነገር፣ አንደኛ ጠላቶቻችን ከውጭም ከውስጥም ያሉ ጠላቶቻችን እየተረባረቡብን ያሉበት ወቅት ነው። ሁለተኛ ደግሞ ሀገራችን ይህን ችግር እየተጋፈጠች ደግሞ ወደ ትልቅ ልማት እየተሸጋገረች ያለችበት ወቅት ነው። ምክንያቱም ትልልቅ ፕሮጀክቶችን ቀርጻ ከዚህ ድህነታችን ስለሆነ ጠላቶቻችን እንዲረባረቡብን የሚያደርገው ድህነታችን ስለሆነ ይህን ድህነት ለማስወገድ ትልልቅ ልማቶች ውስጥ ገብተናል። ስለዚህ በዚህ ምክንያት ፓርላማውም ይህን ለማገዝ ከዚህ የተለየ ነገር ይሆናል ብዬ አስባለሁ። የሚሆንበትም ምክንያት ምንድን ነው? እንግዲህ አንደኛ የተመረጠበትን የማህበረሰብ ክፍል ለማገልገል ወደ ታች ወርዶ ህብረተሰቡ ላይ ይሰራል ብዬ አስባለሁ። Hello፣
እየሰማን ነው፣ እየሰማን ነው። ይቀጥሉ።
ማህበረሰቡ ትልቅ የመልካም አስተዳደር ችግር አለበት። በላይኛው አካባቢ የመንግስት መዋቅር የተሻለ ነገር አለ። ታች ያለው የማህበረሰብ ክፍል ግን በነበረው trend ነው እየሄደ ያለው እና ይህን ችግር ለመቅረፍ ፓርላማው ትልቅ ስራ ይሰራል ብዬ አስባለሁ። ሁለተኛ ልማትን በተመለከተ ነው። ልማትን በተመለከተ ሊያግዝ የሚችለው ምንድን ነው?
ከእስካሁኑ ለየት ያለ ነገር ሀገራችን ውስጥ ገብታለች ብያለሁ። ይህን ልማት ወደ ታች ወርዶ ማህበረሰቡ ውስጥ ልማቱን እንዴት ነው እያንዳንዱ ማህበረሰብ ቁጭ የሚል ሰው እንዳይኖር፣ በተለይ አሁን ሀገራችን በአካባቢ በማየው የወጣት ጡረተኛ ነው ያለበት። በቃ እንደ ወጣት ቁጭ ብሎ እየዋለ ነው ያለው እና ይሄ ቁጭ ብሎ የሚውል ወጣት ወደ ስራ ካልገባ ልማት ይመጣል ብሎ ማሰብ ከባድ ነው የሚሆነው። ስራ ተፈጥሮለት የሚሆን ስራ ፈጥሮ ወጣቱ ወደ ስራ እንዲገባ የሚያደርግ ተጽዕኖ ሊፈጥር የሚችል ስራ ከዚህ ፓርላማ ጠብቃለሁ። ስለዚህ በዚህ ፓርላማ መክፈቻ ላይ ይሄ ነገር በሰፊው ይነሳልና ፕሬዚዳንታችንም ይሄንን አንስተው በሰፊው ውይይት ቢደረግበት እፈልጋለሁ። ቢሆን ደስ የሚለኝ ይሄ ነው። ሶስተኛ የሰላም ጉዳይ ነው።
እሺ
ሰላማችን እንግዲህ የታወቀ ነው። ጦርነቱን ጨምሮ ሰዎች በየአካባቢው ይሞታሉ። እነኚህ የሚሞቱ ሰዎች ከዚህ በኋላ ሞት የማንሰማበት ዓመት እንዲሆንልን ፓርላማው አጥብቆ ይሄን የሰላምን ጉዳይ including ጦርነቱን ጨምሮ ሊሰራ የሚችል የመክፈቻ ውይይትና ይሄ ነገር ለወደፊቱ ተቀርፎ ከሞት በቃ የሰዎች ሞት በቃ የሚባልበት ዓመት እንዲሆን ይሄን በአክብሮት በአጽንኦት ተሰጥቶበት ውይይት እንዲደረግበት እፈልጋለሁ። መጨረሻ ላይ እንግዲህ ፓርላማው እስከዛሬ እጅ እያወጣ የሚፈልገውን ፓርቲ ከመደገፍ ባሻገር ቅድም እንዳልኩት ወርዶ ማህበረሰቡ ውስጥ መስራት መቻል አለበት።
እሺ
በቃ ወርዶ ማህበረሰብ ውስጥ ዙሮ አይቶ ማህበረሰቡን ወክሎት የሄደውን ማህበረሰብ ማየት መቻል አለበት። በተለይ በተለይ ይሄ የመልካም አስተዳደር ችግር እስከዛሬ ባሳለፍነው ዘመናት የነበረው ነገር አሁን ማህበረሰቡና የሚመራው መሪ፣ ተቋሙን የሚመራው መሪ አይናበብም። ምክንያቱም trust የለም። አንድ ሰው ወደ ስልጣን ሲመጣ የድርሻውን ለማንሳት ነው የሚል ነገር ነው ህብረተሰቡ የሚያነሳው። ስለዚህ ይሄ trust መምጣት መቻል አለበት። ተቋምን የሚመሩ መሪዎች ወይ ደግሞ ፖለቲከኞች፣ አካባቢን የሚመሩ ፖለቲከኞች ከህብረተሰቡ ጋር ተናበው መስራት መቻል አለባቸው። ይሄ ካልሆነ trust ከሌለ፣ መተማመን ከሌለ ለውጥ ሊመጣ አይችልም። በሰላምም ዙሪያ በልማትም ዙሪያ በምንም ብንለው ማህበረሰብና እነኚህ ፖለቲካውን የሚመሩና እያንዳንዱ ተቋም የሚመሩ ኃላፊዎች ቁጭ ብለው የማይወያዩና የማይነጋገሩ፣ የማይስማሙ፣ የማይግባቡ ከሆነ ለውጥ ላይመጣ ስለሚችል ይህን ወርደው እነኚህ ሰዎች፣ እነኚህ የፓርላማ አባላት ይህን ነገር ማስተካከል መቻል አለባቸው ብዬ አስባለሁ። አመሰግናለሁ።
መልካም አቶ እንዳለማው ስለደወሉ እንዲሁም ደግሞ ስለሰጡን አስተያየት ጭምር በጣም እናመሰግናለን። መልካም ቀን ይሁንልዎት። አሁን ደዋያችን ጥሩ ሀሳቦችን ሲያነሱ ነበረ።
እናመሰግናለን።
ቅድም ግን ያቋረጥነው ሀሳብ ነበር ሰለሞን ሲያነሳ የነበረው በ2015 የመንግስት የትኩረት አቅጣጫዎች ምን ሊሆኑ ይችላሉ በሚለው። ተመስገን አንተ ሀሳብ።
አዎ፣ ሰለሞንም አቶ እንዳለማውም የተወሰኑ ያነሷቸው ሀሳቦች አሉ። ከዛ ባሻገር ግን የተወሰኑትን ያልተጠቀሱ ነገሮችን ላንሳ። በተለይ መንግስት በቀጣይ በ2015 ትኩረት ሊያደርግባቸው ይገባል ብዬ ማስባቸው፣ በእርግጥ የ2015 የበጀቱን ካየነው በቀጣይ ሊኖሩ የሚችሉ አቅጣጫዎችን በተወሰነ ደረጃ ያመላክታል። የኢኮኖሚ ዘርፍ ከእሱ አንጻር የምናያቸው ነገሮች አሉ። ነገር ግን በዲሞክራሲ ዘርፍ በርካታ ስራዎች ሊሰሩ እንደሚገባ የሚያመላክቱ ነገሮች አሉ። በተለይ ደግሞ ከዚህ ከፍትህ አሰጣጥ አንጻር ምን አይነት አገልግሎቶች ሊኖሩ ይገባል። አንዱ የመልካም አስተዳደር ችግር ሆኖ ከሚነሳው ጉዳይ አንዱ ነው። ስለዚህ በዛ ዘርፍ ላይ በዲሞክራሲ ተቋማት ላይ ያሉ አሰራሮችን መፈተሽ እንደሚገባ ሊመላከት ይችላል ብዬ አስባለሁ። ከዛ ባሻገር ደግሞ አሁን በብዛት ለሕዝብ ተወካዮች ምክር ቤት ሪፖርት የሚያቀርቡ ተቋማት አሉ። ለአብነት ብናነሳ የእንባ ጠባቂ ማንሳት እንችላለን። የጸረ ሙስና ኮሚሽን፣ እንደዚሁም የእንባ ጠባቂ፣ የሰብአዊ መብት ኮሚሽን፣ ወደ አራት የሚሆኑ ተቋማት አሉ። እነዚህ አሁን ብዙ ጊዜ የሚያገኟቸውን ግኝቶች የምክር ሀሳብ ነው ለሕዝብ ተወካዮች የሚያቀርበው። ከዛ ደግሞ የሕዝብ ተወካዮች ምክር ቤት ለአስፈጻሚ አካል ነው የሚያቀርባቸው። ስለዚህ በዚህ መካከል ላይ ምን ያክል ችግሮች ተፈተዋል ብሎ መፈተሽ የሚያስፈልገው ይመስለኛል። በዚህ አካባቢ ላይ በርካታ ስራዎች መሰራት እንዳለባቸው ብዙ ጊዜ ሪፖርቶች ሲቀርቡ እናያለን። ለምሳሌ ዋና ኦዲተር የሚያቀርባቸው ሪፖርቶች አሉ። በተለያዩ ተቋማት ይህን ታክል ሚሊየን ብር ካላግባብ
የኦዲት ግኝት የሚገኘው
እንደዚህ ወጥቶባቸዋል የሚሉ ይነሳሉ። ነገር ግን ምን አይነት እርምጃ ተወስዷል የሚሉ ነገሮችን ብዙ ጊዜ አንመለከትም። እዚህ ላይ ቁርጠኝነት ያለው እርምጃ ሊኖር እንደሚገባ በንግግራቸው ውስጥ ያካትቱ ይሆናል ብዬ ገምታለሁ። በተለይ ከዚህ ባሻገር አንዱ የመልካም አስተዳደር ችግር ሆኖ የሚታየው አሁንም የሙስና ወይም ደግሞ ሌብነት የምንለው አሁንም በስፋት የሚታይ ነው። በእርግጥ እንግዲህ ይህን ስንል ኮንክሪት የሆነ ማስረጃ ሊኖረን ይገባል። ግን በብዙ አካባቢዎች ላይ ስትሄድ፣ በተለይ አገልግሎት አሰጣጥ አገልግሎት የሚሰጡ ተቋማት አካባቢ ላይ ስትሄድ አብዛኛው ነዋሪ ያነሳል። አንዱ የምሬት እና በህዝብና በመንግስት መካከል ራሱ የመቃቃር ችግሮችን የሚፈጥሩ እዛ አካባቢ ይችላሉ። በእርግጥ በዚህ በተለይ በጦርነቱ ምክንያት የሙስናም ትግሉን በለው የሌብነትን የመከላከል ሌሎች ሌሎች ዘርፎችም እንደዚሁ ላይ የመልካም አስተዳደር ችግሮች በሰፊው ሲሰራባቸው አይታይም። በእርግጥ በተወሰነ ደረጃ የተሰራባቸው ነው፣ ግን በበቂ ሁኔታ የህዝቡ ቅድም የህዝብ ተወካዮች ምክር ቤት በየአካባቢው በተመረጡባቸው አካባቢዎች ጥያቄ ከህዝቡ ሲወስዱ አንዱ መነሻ የሆነው የመልካም አስተዳደር ችግር አለ የሚል ነው። ስለዚህ የመልካም አስተዳደር ችግር ለብዙ ዓመታት በተደጋጋሚ የሚነሳ ነው። ነገር ግን አንድ እርምጃን ሊያሳዩን ይገባል ብዬ አስባለሁ በዚህ ዓመት በ2015። ስለዚህ የመንግስት አንዱ የትኩረት አቅጣጫው የሌብነትን ወይም እንደዚሁም የመልካም አስተዳደር ያሉ ችግሮች የመፍታት ትልቅ ትኩረት ሊያገኝ ይገባል። በዲሞክራሲ አካባቢ ላይም እንደዚሁ። በሌላ በኩል በኢኮኖሚ ዘርፍ ስናየው በኢኮኖሚው ያው በተለይ የ2015ን የበጀት ስንመለከተው ምን ላይ ያርፋል ብለን ስንመለከተው በተለይ ኢትዮጵያ እንግዲህ በተለይ ሰፊው ክፍሏ ማለት ነው በጦርነት እና ብዙዎቹ ዜጎች የተፈናቀሉበት አካባቢ ነበር። ብዙዎች በአሁኑ ሰዓትም ተረጂዎች ናቸው። ስለዚህ የመልሶ ማቋቋም ላይ ትኩረት ያደረገ ሊሆን እንደሚችል እንመለከታለን። በተለይ ቀደም ሲል የዚህ አሸባሪ ህወሓትም ተቆጣጥሯቸው የነበሩ አካባቢዎች አሁን ላይ ነፃ እየወጡ ከመሆናቸው የተነሳ በርካታ ትምህርት ቤቶች እንግዲህ አማራ ክልል እንኳ ያወጣውን ሪፖርት ካየነው ከ290 ቢሊዮን በላይ እንግዲህ የባከነበት ነው፣ ውድመት ደርሶበታል።
90 ቢሊዮን ብር በላይ ውድመት ደርሷል።
ስለዚህ ይህም መልሶ ለመቋቋም በእርግጥ በአንድ ዓመት ውስጥ ይሄ የሚሆን አይደለም። ነገር ግን ለብዙ ዓመታት የህዝቡን ተሳትፎን ጠይቆ ሊፈታ እንደሚችል የሚያሳይ ቢሆንም መንግስትም ትኩረት ሊሰጠው የሚችለው የዚህ የመልሶ ማቋቋሙ ሊሆን እንደሚችል እናመለከታለን። በሌላ በኩል አሁንም በዚህ ዓመት አዳዲስ ፕሮጀክቶቹ የሚኖሩ አይመስለኝም። በልዩ ሁኔታ ትኩረት አሁንም የሚኖረው ነባሮችን የማጠናቀቅ ነው። ምክንያቱም ሰፊ በጀትን የሚጠይቁ ከመሆናቸው የተነሳ ማለት ነው። ብዙ ያልተጠናቀቁ ፕሮጀክቶች አሉ። እነሱን ፕሮጀክቶች የማጠናቀቅ ላይ ትኩረት ያደርጋል። በኢኮኖሚ ዘርፍ ላይ
በእርግጥ ትንንሽ ፕሮጀክቶች ሊካሄዱ ይችላሉ፣ ግን ትልልቅ ሜጋ ፕሮጀክቶች ምናልባት ትልልቅ በጀት የሚፈልጉ
ሜጋ ፕሮጀክቶች በሰፊ ሁኔታ ወጪን የሚጠይቁ ፕሮጀክቶች እንዳይጀመሩም በእርግጥ የተመላከቱ ነገሮች ስለሆነ ነው የማነሳው።
ላይጀመሩ ይችላሉ።
በዚህ የበጀቱ ሲጸድቅ ምን ላይ ትኩረት ይደረጋል የሚል የተነሳ ስለነበረ የነባሮችን ማጠናቀቅ ላይ ትኩረት አድርጎ ግን አዳዲስ ፕሮጀክቶችም ወሳኝ የሆኑ በተለይ የመንገድ አሁንም ጨምሮ ቀደም ሲል ያላገኙ አካባቢዎች፣ የመንገድ አገልግሎት ያላገኙ አካባቢዎች ተጠቃሚ የሚሆኑበት እድሎች አሉ። እዚህ ላይ ትኩረት ያደርጋሉ ብዬ አስባለሁ። በሌላ በኩል ደግሞ አሁንም እንደ ሀገር ችግር ሆኖ የቆዩ የህጎችን የማሻሻል ሁኔታዎች፣ አሰራሮችን የሚፈተሹበት ጊዜ ሊሆን እንደሚችል ታሳቢ ያደርጋል። በንግግራቸው እነዚህን ታሳቢ ያደርጋል። የዚህ የጦርነቱ ጉዳይ አንዱ ትኩረት የሚያደርጉበት ቢሆንም የዚህ የጸጥታና የሰላም ጉዳይ፣ ነገር ግን የሰላምና የጸጥታ ጉዳይ በአንድ ወገን ብቻ ፍላጎት የሚፈታ ነው ብዬ ስለማላስብ ነው። የመንግስት ፍላጎት በእርግጥም ቀደም ሲልም በተደጋጋሚ መንግስት ለሰላም ፍላጎት እንዳለው በተደጋጋሚ ሲያነሳ ነበር። ግን የዚህ የሰላም የሚመጣው በሁለቱ ወገኖች ፍላጎት ስለሆነ እሱ በፕሬዝዳንታችን ንግግር ውስጥ እንደሚካተት ባስብም የመፍትሄ አካሉ ግን የሁለቱ ወገኖች ወይም የሁለት ተፋላሚ ወገኖች ወደ ሰላም የመምጣት ፍላጎትን የሚጨምር ስለሆነ እሱ በቀጣይ አንዱ የምንመለከተው ነው። በሌላ በኩል የዚህ የህግ በላይነት ጉዳይም አንዱ ነው። የህግ በላይነት ጉዳይ ስናይ በተለያዩ አካባቢዎች ላይ እንደዚሁ አንዱ የሰላም እጦት ችግር ሊሆን የሚችሉ የህግ በላይነት የህግ አለመረጋገጥ ጉዳይም ነው። እሱ የህግ በላይነትን ጉዳይም ትኩረት ያደርጉበታል ብዬ አስባለሁ። ዋና ዋና ጉዳዮች ግን በዚህ በመልካም አስተዳደር፣ በዲሞክራሲ ተቋማት ላይ እንደዚሁም በማህበራዊ እና በኢኮኖሚ ጉዳዮች ላይ ትኩረት አድርገው ንግግራቸው እንደሚያደርጉ እጠብቃለሁ።
መልካም፣ እንግዲህ ብዙዎች የሚጠብቁት ነገር ይመስለኛል። ይሄ ግን ይህንን ስናነሳ አብረን ምን በጎ እድሎችና መልካም እድሎችና እንዲሁም ደግሞ ተግዳሮቶች ሊገጥሙ ይችላሉ የሚለውንም ደግሞ ማንሳት እንችላለን። ለምሳሌ በ2014 መንግስት ያቀደው እቅድ ነበረ። እቅዱን በማሳካት ሂደት ውስጥ ፈተናዎች ገጥመዋል፣ እንዲሁም ደግሞ መልካም አጋጣሚዎችም ነበሩ። ስለዚህ እነዛን ደግሞ በ2015 መንግስት ባቀደው እቅድ ውስጥ እቅዱን በማስፈጸም ሂደት ውስጥ ምን መልካም አጋጣሚዎችና ተግዳሮቶች ሊገጥሙ ይችላሉ፣ በተለይ ተግዳሮቶቹ ምን ሊሆኑ ይችላሉ የሚለውን ሰለሞን እናንሳ እስቲ።
ያው እንግዲህ ያው ቅድም ያነሳናቸው ጉዳዮች በተለይ የ2014 የሰላምና የጸጥታ ጉዳይ መደፍረሶች ኑሮ በተወሰነ ደረጃ እንግዲህ ኢኮኖሚው እንዲያገግም ከዚያ በላይ ደግሞ የበለጠ እንዳይጎዳ ማድረግ ተችሏል ስንል ነበር። እንግዲህ አንዱ ፈተና የሚሆነው አሁንም ቅድም ያነሳነው ጉዳይ የሰላምና የጸጥታ ጉዳይ እንግዲህ በአንድ ጀንበር ወይም በአንድ ዓመት ቶሎ ሁሉን ነገር የሚቀርፍ አይደለምና የሰላምና የጸጥታ ጉዳይ እንግዲህ ለእቅዶቹ ምናልባት ትንሽ ተግዳራቶች ይሆናሉ ብዬ የማስበው ትልቁ እሱ ነው። እንግዲህ ያን እንግዲህ በተባበረ ክንድ መንግስት ራሱን የሚያደርጋቸውን የሚፈጽማቸውን አካሄዶች ሂዶ ሰላምና ጸጥታን የህግ የበላይነትን የማስከበር ስራዎችን አጠናክሮ ይቀጥላል የሚል ግምት ይኖረኛል። ከዛ ውጭ እንግዲህ በተለይ የህግ ማስከበር ስራ፣ የሰላም የጸጥታ ጉዳይ የመንግስት የጸጥታ አካላት ብቻ ስራ አይደለምና የህብረተሰቡን ተሳትፎ የመላው ኢትዮጵያውያን ተሳትፎ ይፈልጋል። ስለዚህ ህብረተሰቡ እንግዲህ በተለይ የውጭ ኃይሎች ከውስጥ የሚወጡ ደግሞ የኢትዮጵያን ማደግ እንዲሁም ደግሞ መልማት የማይፈልጉ የሽብር ቡድኖች፣ የተለያዩ የጸጥታ አካላትን የሚያደፈርሱ አካላት ሲንቀሳቀሱ ደግሞ አንድ ሆኖ አካባቢውን የመጠበቅ እንቅስቃሴዎች እንግዲህ 2014 ያየናቸው መልካም ተሞክሮዎች አሉ። ስለዚህ ያንን በቅንጅት መስራት ከተቻለ መንግስት የሚያስከብረውን ህግ ያስከብራል፣ እንደዚሁም ሰላምና ጸጥታን የሚያደፍርሱ ኃይሎችን ወደ ህግ የበላይነት ያቀርባል ብዬ አስባለሁ። ህብረተሰቡ ደግሞ በአንድነት ሆኖ የቅንጅት መስራት ከተቻለ ምናልባት ተግዳሮቶቹን መቀነስ የሚቻልበት ነገር ይኖራል። ምክንያቱም በአንድ ጊዜ ሰላምና ጸጥታ መምጣት ደህንነትን ማረጋገጥ ስለማይቻል ማለት ነው። እሱ እንግዲህ የልማቱንም ይዟል። እንግዲህ ሰላምና ደህንነት ከደፈረሰ ዋናው ለልማቱም ለዲሞክራሲውም እንግዲህ ለእድገቱም ማነቆ የሚሆነው እሱ ስለሆነ እሱ ላይ በትኩረት መስራት አለበት ብዬ አስባለሁ። መንግስትም ደግሞ በትኩረት ሰጥቶ ሊሰራበት ይችላል ብዬ አስባለሁ። ሌላው እንግዲህ የግብርናው ዘርፍ ከዚህ በፊት ስናነሳ የነበረው በጣም ጥሩ ተሞክሮ መልካም የሚባል እድሎች አሉ። ብዙ ወንዞች አሉን፣ ምንጮች አሉን። ነገር ግን በተለይ መስኖ ስራ ላይ ብዙ እንቅስቃሴዎች አልነበሩም። ባለፉት 3 ዓመታት የተሰሩ ስራዎች ግን ኢትዮጵያ እንግዲህ ውሃዎቿን መጠቀም ከቻለች፣ አርሶ አደሩ መስራት ከቻለ ራሱን መግቦ ለሀገርም ኢኮኖሚ መደገፍ ይችላልና አንዱ የበጋ ስንዴ ልማት እንቅስቃሴዎች ነበር። ቅድም ተመስገንም እኔም ስናነሳው እንደነበረው እሱ ደግሞ መልካም ተሞክሮች ወይም ደግሞ ጥሩ አጋጣሚዎች አሉ። እሱም መስራት ይቻላል። የውጭ የዲያስፖራ ማህበረሰብን ቅድም ስናነሳው የነበረው ነገር እንግዲህ እዚህም ላይ ልንጠቀምባቸው እንችላለን። በተለይ ሀገርን በገንዘብ ከመደገፍ አንጻር እንግዲህ remittance የምንለውን ገንዘብ በቀጥታ ወደ ሀገር ውስጥ በመላክ የሀገር በተለይ ከዶላር ከውጭ ምንዛሪ ጋር ያለብንን ክፍተቶች ለመሙላት አሁን እንግዲህ ህብረተሰቡ ወይም ደግሞ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ ዓለማት የሚኖሩ አንድ የመሆን ነገሮች እያየን ነው። በሀገራዊ ጉዳይ ላይ ያገባናል ብለው ከበፊት በተሻለ መንገድ እንቅስቃሴዎች ተጀምረዋል። ከዚህ በላይ በጣም መሰራት አለበት። ስለዚህ እሱ ላይ መልካም አጋጣሚውን መጠቀም ይጠበቅብናል። ስለዚህ ለሀገራችንም የተወሰነ የውጭ ምንዛሬዎችን ማግኛ መንገዶችን መከተል ይቻላል። ነገር ግን ሰላምና ደህንነት ወይም ደግሞ የህግ የበላይነትን ማረጋገጥ ላይ መንግስት በስፋት ከሰራ፣ ህብረተሰቡ ደግሞ መተጋገዝ ከቻለ እነዚህን ነገሮች ልማቱንም ሌላው የዲሞክራሲ ስርዓት ግንባታውን በማህበራዊ በኢኮኖሚ ዘርፍ ላይ ያቀድናቸውን ደግሞ መንግስት የሚያቅዳቸውን ስራዎች ለመስራት ጥሩ መደላደል ሊፈጥሩ ይችላሉ እና ሰላምና ጸጥታን የማረጋጋት ስራ እንግዲህ ትልቅ ትኩረት የሚሰጠው ጉዳይ ነው ብዬ አስባለሁ።
አንተም የዚህ ላይ ሀሳብ ተጨማሪ ካለ ምናልባት መልካም እድሎችና ፈተናዎች በ2015 ለመንግስት ምን ምን መልካም እድሎችና ፈተናዎች ይኖራሉ የሚለውን።
ያው በተለይ የህዝብ ተወካዮች ምክር ቤት ላይ ስለሆነ እየተነጋገርን ያለን የ2015 የህዝብ ተወካዮች ምክር ቤት ላይ የምጠብቃቸውን በተለይ ዋና ዋና ጉዳዮች ቅድም የፕሬዚዳንት ሳህለወርቅ ዘውዴ ንግግር ላይ የምጠብቀውን ያነሳሁት ከህዝብ ተወካዮች ምክር ቤት ደግሞ የሚጠበቁ ነገሮች አሉና እነሱ ምንድን ናቸው? በተለይ ባለፈው ዓመት እንደምታውቀው ለስድስተኛ ጊዜ የተደረገውን የብሔራዊ ምርጫ ተከትሎ እንግዲህ ወደ ህዝብ ተወካዮች ምክር ቤት የገቡ አካላት ናቸው እነዚህ ተመራጮች ማለት ነው። በብዛት አሰራሩንም ከማወቅ ጊዜ ይወስዳል። እንደዚሁም ብዙ ህጎችን ከማወቅ ሌሎች ሌሎች ጉዳዮችም ጊዜ በመውሰዱ ብዙ ኢትዮጵያውያን የሚጠብቃቸው ነገሮች አሉ። የሚጠብቃቸው በተለይ ድምፅ ናቸው። እነዚህ ሰዎች የሀሳብ ልውውጦችን ማየት እንፈልጋለን። በ2015 በተለይ ባለፈው ዓመት በእንዲህ መልኩ አዲስ ስለሆኑ በብዙ መልኩ ብዙ ነገሮችን ላንጠብቅ እንችላለን። በተለይ ከአሰራሩን ከማወቅም የአጠቃላይ የዚህ የህዝብ ተወካዮች ምክር ቤት የአሰራርና ደንቦችን ከማወቅም የተነሳ የራሱ የሆኑ ችግሮች ስለሚኖሩት ማለት ነው። በ2015 ግን የኢትዮጵያ ህዝብ በተለይ የመረጣቸው ማለት ነው የአካባቢያቸውን ድምፅ በማሰማት ረገድ በተለይ ደግሞ የሀሳብ ፍጭቶች ይኖራሉ ብለን እናስባለን። በቁጥርም ቢሆን አነስተኛ ይሁን እንጂ
የተቃዋሚ ፖለቲካ ፓርቲ ወኪሎችም አሉ።
አዎ፣ ተፎካካሪ ፓርቲዎችም ስላሉ ተወካዮች ስላሉ እነዚህ አካላትም የሚያነሷቸው ጥያቄዎች ሀሳባቸው የሚሰማበት፣ በእርግጥ የህዝብ ተወካዮች ምክር ቤት አፈ ጉባኤም እንዳነሱት በቀጣይ ዓመት የዚህ ተፎካካሪ ፓርቲዎች የራሳቸው ድምፅ የሚኖራቸውና አንድ ቀን ተሰጧቸው በቀን ውስጥም ሀሳባቸውን የሚያነሱበት ለዛ ምላሽ የሚሰጥበት ቀን ይኖራል የሚለው ሀሳብ አንስቷል። ይህ ጥሩ ጅምር ነው። በሌላ በኩል ግን በጣም የኢትዮጵያ ሕዝብ የሚጠብቃቸው በጣም ሀሳብ ያላቸው ሰዎች ሕዝብ ተወካዮች ምክር ቤት እንዳሉ እናውቃለን እና እነዛም ሰዎች ሀሳባቸውን የሚያሰሙበት፣ እንግዲህ ሀሳባቸውን የሚያሰሙበት ስንል በተለይ አካባቢው ላይ እንግዲህ አንዱ የዚህ አስፈጻሚውን አካል መቆጣጠር ነው ስልጣኑ። ስለዚህ የአስፈጻሚውን አካል በተለይ ተቆጣጥረው የሚያሳዩበት እንደሚሆን 2015 ላይ አያለሁ እጠብቃለሁ። ምክንያቱም ተቆጣጥረው ስንል የመልካም አስተዳደር ችግሮች ስንል ቀንን ጠብቀው ወይም እንመጣለን የሆነ ተቋም ላይ ብለው በቀን ቀጠሮ ሳይሆን ድንገተኛ ፍተሻዎችን በማድረግ ያሉ ችግሮችን በማየት የህዝቡን ኑሮ በቀጥታ ያሉበት አካባቢ በመሄድ የመልካም አስተዳደር ችግሮችን ከዛም በኋላ ለአስፈጻሚ አካል ጥያቄዎችን በማንሳት እንደዚሁ፣ በሌላ በኩል ደግሞ የተለያዩ ተቋማት በተለይ ቅድም ያነሳቸው የዲሞክራሲ ተቋማት የሚያነሷቸውን ምክር ሀሳቦች ለህዝብ ተወካዮች ምክር ቤት እንደሚቀርቡ እናውቃለን። የሚቀርቡ ሪፖርቶችን ተከትለው የሚወስዷቸውን እርምጃዎችም እንጠብቃለን ማለት ነው።
በሌላ በኩል ቅድም ያነሳነው የዲፕሎማሲ የፓርላማ ዲፕሎማሲም ተጠናክሮ የሚቀጥልበትና በአዲስ መልኩም እንደዚሁ በአዋጅ ደረጃ ተጠናክሮ የሚቀጥልበት እንደሆነ ሲነሳ ነበረ በ2015 ማለት ነው። እሱም መልካም ጅምሮች የሚኖሩት ነው። ቅድም የዲፕሎማሲውን ማጠናከር አለብን ብለናል። ብዙ ጫናዎች ቀጣይም እንደሚኖሩ ቅድም ተግዳሮት እንዳልከው አሁንም ቢሆን የሰሜኑ አካባቢ ላይ ያለው ጦርነት ይዞት የመጣው በርካታ ችግሮች አሉ። እነዚህን ችግሮች ለመፍታት የምንሄድባቸው ርቀቶች የብዙ ሀገራት ፍላጎት አለ እስካልን ድረስ ጫናው የሚቀጥል ነው። ስለዚህ በዲፕሎማሲው ረገድ ይህ አንዱ የፓርላማ ዲፕሎማሲ አንዱ መፍትሄ ሊሆን ይችላል ብዬ አስባለሁ። በሌላ በኩል የዚህ የሰላምና ጸጥታው ጉዳይ ሁሉም ኢትዮጵያዊ የራሱ አድርጎት በተለይ የጸጥታውን ኃይል ማጠናከር እንደሚገባው በደንብ የሕዝብ ተወካዮች ምክር ቤትም በተመረጡበት አካባቢ ጭምር ሀሳባቸውን ሊገልጹ ይገባል፣ ህዝቡን ሊያስረዱ ይገባል ብዬ አስባለሁ። ምክንያቱም የአንድ አካባቢ ብቻ ችግር ስላልሆነ ማለት ነው፣ የመላው ኢትዮጵያ ችግር ስለሆነ። ስለዚህ በ2015 በርካታ ጥሩ ውጤቶች እንደሚኖረው በግብርናው ዘርፍ ምንም ጥርጥር የለውም። ጥሩ ውጤት እናመጣለን ብለን የምንጠብቀው ነው። በትምህርቱ ዘርፍም አሁን የምናያቸው ጥሩ ጅምሮች አሉ። እስካሁን ድረስ ሞክረናቸው ማናውቃቸው አሁን በተለይ ከፈተና ብዙ ዓመታት እንግዲህ ላለፉት 6 ዓመታት መነጋገሪያ የነበረው የተማሪዎች የፈተና ጉዳይ በዚህ ዓመት ጥሩ ውጤት ሊኖረው ይችላል ብዬ የምጠብቀው የዚህ ዘርፍ ነው። በሌላ በኩል አሁን የጀመርነው 2015 ነው የዚህ የካሪኩለም ማለት ነው የአዲሱ ስርዓተ ትምህርት።
አዲሱ ስርዓተ ትምህርት።
ስለዚህ በአዲሱ ስርዓተ ትምህርትም ውጤት በ2015 ውጤት የሚመዘገብበት እንደሚሆን እጠብቃለሁ።
መልካም፣ ዳይሬክተራችን በጣም ጥቂት ደቂቃ እንደቀረን እየነገረን ነው እና ሰለሞን፣ እንደው እንደ ማጠቃለያ የፓርላማ አባላት ምን ይጠበቅባቸዋል? አንተስ እንደ ምክር ሀሳብ ይህንን ጉዳዮች ላይ ቢያተኩሩ ብለህ የምታነሳቸው ነጥቦች ካሉ እናንሳና እናጠቃልል።
አዎ፣ እንግዲህ የህዝብ ተወካዮች ምክር ቤት አባላት ማለት እንግዲህ የፓርላማ አባላት የህዝብ ውክልናን ይዘው የገቡ ናቸው። ብዙ ሚሊዮን ህዝብን የሚወክሉ ናቸው። እንግዲህ ቅድም ስናየው እንደነበረው ወደ አካባቢያቸው ጭምር ሂደው ችግሮችን ነቅሰው አውጥተው አስፈጻሚ አካላቱ የሚፈጽሟቸውን እቅዶች እየተከታተሉ የሚደግፉ፣ ከዛ ባለፈ ደግሞ ክፍተቶችን የሚያሳዩ ናቸው። ስለዚህ እንግዲህ ትልቁ የህዝብ ተወካዮች ምክር ቤት ማለት ህግ አውጪው ከፍተኛ የፌዴራል ስልጣን ያለው አካል መሆኑን ካወቅን እንግዲህ ከህዝብ ተወካዮች ምክር ቤት አባላት በርካታ ጉዳዮች ይጠበቃሉ ማለት ነው። አንደኛው የህብረተሰብን ችግር እታች መሬት ድረስ ወርደው ሀሳቡን ወደ ምክር ቤት አምጥተው በውይይት ቅድም ተመስገን ሲለው እንደነበረው የተለያዩ ተፎካካሪ ፓርቲዎች አሉ፣ እንግዲህ ውስንም ቢሆኑ ማለት ነው አባላት እነሱንም ጭምር ባሳተፈ መንገድ እንግዲህ የህዝብ ተወካዮች ምክር ቤት ሀሳቦች የሚንሸራሸሩበት፣ debate ኦች፣ ክርክሮች የሚደረጉበት፣ የሀሳብ የበላይነት የሚያሸንፍበትና ለሀገር የሚጠቅሙ ጉዳዮችን የሚያስቀምጡበት መሆን አለበት ብዬ አስባለሁ። ስለዚህ 2015 ዓ.ም ምናልባት እኔ የምጠብቀው እንደዚያ ነው። ቅድም ተመስገን ሲያነሳው እንደነበረው የተፎካካሪ የፖለቲካ ፓርቲዎች ቀን ተብለው እንግዲህ ታገሰ ጫፎ አፈ ጉባኤ ማለት ነው ሰሞኑን መግለጫ ሲሰጡ ያነሱት ጉዳይ ነው። እሱ አዲስ ምዕራፍ ነው ብዬ አስባለሁኝና እንግዲህ የህብረተሰብን ሀሳቦች በስፋት ይዘው የህብረተሰብን ችግር የሚቀርፉ ጉዳዮች ላይ ሀሳብን ይሰጣሉ ብዬ አስባለሁ። ሁለተኛ የአስፈጻሚውን አካል መከታተል አለባቸው። እንግዲህ የሚሰሩ የተለያዩ በማህበራዊ በኢኮኖሚና በፖለቲካ ጉዳዮች ላይ እንግዲህ ሚኒስቴር መስሪያ ቤቶች አሉ፣ ተቋማት አሉ። እስከ ወረዳ እስከ ቀበሌ ድረስ መውረድ አለባቸው የህዝብ ተወካዮች ምክር ቤት አባላትና እነዚህ እቅዶች እንዴት ተፈጸሙ፣ ኦዲት ግኝቶች አሉ። ቅድም ተመስገን ሲያነሳው እንደነበረው ታች መሬት ድረስ ወርደው ክፍተቶችን መንጥረው መመልከት አለባቸው። እነዛን ነገሮች ደግሞ ለሚመለከቱ አካል feedback ኦች በመስጠት ወይም ግብረ መልሶችን በመስጠትና በማመላከት የህዝብ፣ የመንግስት፣ የሀገር ሀብት መመዝበር እንዳይችል ክፍተቶችን መድፈን አለባቸው ብዬ አስባለሁኝና እንግዲህ ይሄ ህግ አውጪው አካል ሰፊ ስራ ይጠበቅበታል። አባላቱ ደግሞ እንደው ምክር ቤት ውስጥ ገብቶ ሀሳቦችን ብቻ ሰምቶ እንግዲህ ከበፊት ከነበሩት የምክር ቤቶች አሁን ትንሽ መነቃቃቶች አሉ። እጅ አውጥቶ ብቻ መውጣት የለበትም። እንግዲህ በፊቱን ፓርላማ ማስታወስ እንችላለን እና እንደዚህ አይነት ነገሮች መደገም የለባቸውም። ህብረተሰቡ የሚለው ይሄን ነው። እኔም የሚጠቅመኝን ህብረተሰብ የሚጠቅመውን ነገር ሲያንሸራሽሩልኝ ነው፣ ህግ አዋጆችም መጽደቃቸው መሬት ላይ ማረፋቸው ማየት አለበት የሚል ሀሳቦች ከህብረተሰቡ ይነሳልና እንግዲህ ምክር ቤት አባላት የሚጠበቅባቸው በደንብ ለሀገር፣ ለህዝብ፣ ለወገን የሚረዱ ነገሮችን ህግና አዋጆች ሲወጡ በደንብ መከራከር፣ ከዚያ ባለፈ እንግዲህ ኢትዮጵያ ከፍ ብላ እንድታይ ማድረግ ከተቻለ የሁሉም ርብርብ ያስፈልጋል። ግን የህዝብ ውክልናን የያዙና በሚሊዮን የሚቆጠር ህዝብ ከ100 ሚሊዮን ህዝብ በላይ ያላት እንግዲህ በ547 አካባቢ ውክልና ያላቸው አባላት ስር ያለ ነውና እነሱ ሰፊ ስራ ይጠበቅባቸዋል ብዬ አስባለሁ።
መልካም፣ እንዳነሳችሁት እንግዲህ የህዝብ ተወካይ እንደመሆናቸው መጠን የህዝቡን ድምፅ የህዝቡን ሮሮ ከህግ አስፈጻሚው አካል ጋር ማገናኘትና ችግሮች እንዲፈቱ ማድረግ አንድ ነው። ሌላው ደግሞ ቅድም ደዋዮችም ሲያነሱ እንደነበረው ተጠያቂነትን ማስፈን፣ ለምሳሌ ሪፖርቶች በየዓመቱ ይቀርባሉ። የ6 ወር የዓመት ሪፖርቶች ይቀርባሉና ሪፖርቶች ላይ ክፍተቶች ይስተዋላሉ። እንዲሁም በዋና ኦዲተር መስሪያ ቤትም የሚገኙ የኦዲት ግኝቶች አሉ። ለምሳሌ ከትምህርት ተቋማት ጋር ዩኒቨርሲቲዎች ብዙ ጊዜ የኦዲት ግኝት የሚገኝባቸው ተቋማት እንደሆኑ ይታወቃልና ከነዛ ሪፖርትን ከመስማት በዘለለ ተጠያቂነትን ማስፈን ላይም ትኩረት ማድረግ አለበት በሚል ብዙዎች ያነሳሉ። ቅድም ደዋዮችም ሲያነሱ ነበርና የዛሬ ውይይታችን ይህንን ይመስል ነበረ።
በጣም ጥሩ ውይይት እንዳደረግን ተስፋ አደርጋለሁ። ከሰዓት በኋላ እንግዲህ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የሁለቱ ምክር ቤቶች የጋራ ስብሰባ የሚካሄድ ነው የሚሆነው። በዚህ ላይም እንግዲህ የኢፌዴሪ ፕሬዚደንት ክብርት ሳህለወርቅ ዘውዴ በዛ ተገኝተው የመንግስትን የ2015 ቀጣይ አቅጣጫዎችን ያመላክታሉ ተብሎ ነው የሚጠበቀው። ውድ ተመልካቾች፣ የዛሬው ዳጉ ይህንን ይመስል ነበረ። አብራችሁን ስለነበራችሁ፣ ደውላችሁ ስለተሳተፋችሁ እጅግ አድርገን እናመሰግናለን። የዛሬ ውይይት በመምራት እኔ ብሩክ ታዬ ከባልደረቦቼ ተመስገን እንዳለና ሰለሞን አበጋዝ ጋር አብረናችሁ ቆይታ አድርጋለን። ቀጣይ ደግሞ በሌላ ዳጉ እንገናኛለን። እስከዚያው በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ። ጤና ይስጥልኝ።